Naseeha Islamic Media. Naseeha Islamic Media. Subscribe.
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። በመላው ዓለም የምትገኙ ሙስሊም ኢትዮጵያውያን እህትና ወንድሞቼ በሙሉ እንኳን ለ1441ኛው የዒድ አልአድሃ ወይንም የዓረፋ በዓል ሁላችሁንም በሰላም አደረሳችሁ የሚል መልእክት ማስተላለፍ ፈልጋለሁ። በመቀጠል አንዳንድ ጠቃሚ የሆኑ ነገሮችን በየጊዜው እያነሳን የምናወያይበት መድረክ አለ። በዚያ ዙሪያ ላይ ለመነጋገር በዚህ በ page ያላችሁ ወንድምና እህቶቼ በሙሉ እንደገባችሁ ያው እንደተለመደው እስከዛሬ እንደምታደርጉት ቪዲዮአችሁን share ታደርጉና በመቀጠል ደግሞ እዚህ link ላይ ወይንም ከኛ page ጋር ያልተቀላቀሉትን እንዲቀላቀሉ መልእክት ታስተላልፋላችሁ ማለት ነው። ስለዚህ ሁላችሁም እየገባችሁ ቪዲዮውን share እያደረጋችሁ መልእክቱን ለማስተላለፍ ዝግጁ ሁኑ። ጠብቃችኋለሁ። አሁን እየታየኝ ያለው 12 ሰው አካባቢ ነው። በጣም ትንሽ ጥቂት ሰው ነው እየታየኝ ያለውና ገባ ገባ በሉ እስኪ። ሰላም አለይኩም ወራህመቱላሂ ወበረካቱ ብያለሁ። ሐቅን ሐቅን ይሉኛል። እንኳን አብሮ አደረሰን፣ እንኳን አብሮ አደረሰን እህቴ ዘይነባ ሰይድ አሰላሙ አለይኩም ብያለሁ። ገባ ገባ እያላችሁ ቪዲዮውን share አድርጉ። I don't know ዛሬ ያው ብዙ ሰው ይኖራል ብዬ expect እንኳ አላደርግም ነበር። ነገር ግን አሁን እየተከታተለኝ ያለው የሰው መጠን በጣም ጥቂት ነው። ብዙዎቻችሁ እንድትሳተፉበት እንፈልጋለን። Please ገባ ገባ በሉ እስኪ፣ ገባ ገባ በሉ። ስድስት ሰው ነው እየታየኝ ያለው። አሰላሙ አለይኩም ብያለሁኝ። አሰላሙ አለይኩም ብያለሁ። ያ ጀማ ገባ ገባ እያላችሁ እስኪ ቪዲዮውን share አድርጉት። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ከይርያ ሙኔራ ሰላሙ አለይኩም ያ ጀማ፣ እንዴት ናችሁ? ደህና ናችሁ ሆይ? አልሐምዱሊላሂ ረቢል ዓለሚን። አረፋውን አክብረን በዓሉን ዛሬ ደግሞ በዋዜም በሚቀጥለው ቀን ከአረፋ ማግስት ተገናኝተናል፣ ብቅ ብለናል። አንዳንድ ነገሮችን መነጋገር በየጊዜው የምንሰራቸው አስፈላጊ የሆኑ ነገሮችን እየተነጋገርን በየጊዜው የምናደርጋቸው እንቅስቃሴዎች ይኖራሉና እዛ እንቅስቃሴ ላይ ሁላችንም ለመሳተፍ ሁልጊዜ መልእክቱን share አድርጉ። Please share አድርጉ መልእክቱን። ይሄ ነው ከእናንተ የማስቸግራችሁ ነገር፣ የገብታችሁ መልእክቱን share ማድረግ ነው። በርዕሴ ከታች እንደጻፍኩት የነፍስና የስጋ ትስስር ለዲን አልኢስላም የሚያደርጉት አስተዋጽኦ በሚል ርዕስ ነው ይዤ የመጣሁት። በዚያ ዙሪያ ላይ መነጋገር ያስፈልጋልና ብዙዎቻችን understand እንድናደርገው የውይይቱን መድረክ ክፍት እናድርገውና እንወያይበት፣ እንነጋገር። እንግዲህ አላህ ስብሐነሁ ወተዓላ የሰው ልጅ ሲፈጥር መጀመሪያ እንግዲህ አደምን ዓለይሂ ሰላም ነው የፈጠራቸው። አደም ከተኸለቁ በኋላ፣ ከተፈጠሩ በኋላ እሳቸው ላይ ሩህ ዘራበት፣ ሰው አድርጓቸው ሲኖሩ ብቸኝነታቸውን አይቶ ሐዋን ፈጠራላቸው። ሐዋ አብራቸው እየኖረች ሁለቱ ደግሞ በሚኖሩበት ጀነት ውስጥ ከዛ በፊት ኢብሊስ አደምን በመክለቁና ለአደም ስጁድ እንዲያደርጉ አላህ አዞት ነበር። በዛ ባለመታዘዙ ከአላህ ረሕመት ተባሮ ነበር። በመቀጠል እነሱን ተከትሎ ወደ ጀነት ወዳሉበት ቦታ በመምጣት አንተ ሰው አድርገህ የፈጠርከውን ፍጡር እኔ አሳስተዋለሁኝ በሚል ኢብሊስ እና አደምና ሐዋን እየተከተለ ማሳደዱን ቀጠለ ማለት ነው። ያ ነገር ካደረገ በኋላ ያው ሁለቱን ከጀነት የሚባረሩበትን መንገድ ፈጠረ። የተከለከሉትን የዛፍ ፍሬ በመብላታቸው አላህ ተቆጣባቸው። ወደ ዱንያ አምጥቶ እዚች ዱንያ ላይ ሰርተን ጥረን ሞት የሚባል ነገር አለብን። በህይወታችን ላይ ሆድ የሚባለውን ነገር ሰጠን፣ ልፋት የሚባለውን ነገር፣ እነዚህን ሁሉ አካቶ ላላህ አላህ ለአደም እዝነት ሲያደርግለት እነዚህን ነገሮች በሙሉ በሱ ላይ እንደሚያደርጋቸውና በኋላ ላይ በአንተም ሆንክ የአንተ ልጅ ልጆችህ በሙሉ እነዚህን ፈተናዎች ካለፉ በኋላ ነው በሚቀጥለው ዓለም ላይ ጀነትን ላጎናጽፋቸው የምችለው ብሎ አላህ ሱብሓነሁ ወተዓላ ለአደም ቃል ገባለት። አላህ ገፉሩ ራሂም አዛኝ ጌታ በመሆኑ ምህረትን ሰጣቸው። አደምና ሐዋን ከብዙ ዓመት መለያየት በኋላ መልሶ አገናኛቸው። በእንደዚህ አይነት ህይወት ላይ እየኖሩ እንግዲህ ቀጠለ ማለት ነው። ኢብሊስም አብሮ መጣ። የህይወት ፈተናው የቀጠለ አሁን ያለንበት ትውልድ ላይ ደርሰናል። ትልቁ ሚስጥር ግን ብዙዎቻችን understand የምናደርገው ነገር፣ ወደዛ ርዕስ እያሳጠርኩ የመጣሁት ወደ ሐሳቡ አሁን የተነሳሁበት ጥልቅ ሐሳብ ስላልሆነ ነው። ዋና ሐሳቡ የነፍስና የስጋ ትስስር፣ ነፍስና ስጋችን ትስስር፣ የሁለቱ መጣመር ሰው የሚባለውን አቋም ይዞ የሚንቀሳቀስ፣ የሚበላ፣ የሚጠጣ፣ የሚሸናና ሁልጊዜ ከምግብ ጋር የተቆራኘ ህይወት ያለው ፍጡር የሚባለውን አስገኝቷል። ይህ ፍጡር በሚያሳልፈው ህይወት ውስጥ መንፈሱ limited በሆነች ወይንም በተዘጋች ነገር ውስጥ ተቀምጧል። ያ የተዘጋው ነገር አካል ጀሰድ ይባላል። ይሄ ጀሰዳችን አካላችን በእኛ በነፍሳችን ውስጥ፣ ነፍሳችን ውስጥ ነው ያለው፣ በእኛ ላይ ነው ያለው የሰፈረው ማለት ነው። የነፍስ ነፍስ የት ጋር ነው ያለው? ከላይ እስከታች ማለት ነው። ሁሉ አካላችን ላይ ነፍሳችን አለች። ስለዚህ እዚህ አካላችን ውስጥ እቺ ነፍሳችን ገብታ ልክ እስር ቤት ገብቶ እንደሚታሰረው ተቆልፋ ተቀምጣለች። ከዚህ ውጭ ያሉትን ፍጥረታቶች ብንመለከት ለምሳሌ ጅኖች አሉ። ጅኖች በእንደዚህ አይነት ህይወት ውስጥ አይደለም የሚኖሩ፣ እንደ ሰው ልጆች አይደሉም፣ ልቅ ናቸው። ልቅ ማለት መንፈሳቸው ወይም የነሱ ሩህ everywhere ይሄዳል ማለት ነው። ዛሬ ተነስተው ከዚህ ተነስተው ኢትዮጵያ ላይ መሄድ ቢፈልጉ፣ ከኢትዮጵያ አንዱ ሀገር ሳውዲ አረቢያ መሄድ ቢፈልጉ በቅጽበት speed of light ነው የሚሄዱት፣ በፍጥነት ነው የሚሄዱት። ያ ማለት ምንድን ነው? ነፍሳቸው እንደፈለገ ነው የሚንቀሳቀሰው፣ የነሱ እንደፈለገ ነው የሚያደርጉት እንቅስቃሴ ማለት ነው። ግን እኛ የሰው ልጆች ግን በእንደዛ አይነት ጉዳይ ውስጥ የለንበትም። የእኛን አላህ ሩሃችን ምን አደረጋት? እኛ ጀሰዳችን ውስጥ ገብታ ጀሰዳችን እና ስጋችን በሚያደርጉት የህይወት ጉዞ ውስጥ ለነሱ መጥፎውንና ጥሩን የምንለይበትን አቅል ሰጥቶ አይምሮውን የሚባለውን አደምን ለአደም ስገዱለት የተባለውን እውቀት ማለት ነው። መላኢካዎች ሁሉ ሲሰግዱ አደም ኢብሊስ እምቢ ያለበትን፣ እኔ ሰው የሚባለውን አሳስተዋለሁ ያለውን አስተሳሰባችን አይምሯችንን ነው። ይህን አይምሯችንን እየተጠቀምን በስጋችንና በመንፈሳችን መካከል ያለውን የህይወት ጉዞ በወጉ እንድናየውና እንድናገናዝብ አቅጣጫ አስቀምጦልናል። ስለዚህ ብዙዎቻችን በእነዚህ ምርጫዎች ውስጥ ለመሄድ የሚያዋጡንን ሚዛናዊ አስተሳሰብ በዚህ በአይምሯችን ነው የምናወዳድረው ማለት ነው። አሁን አንድ ሰው ሊሳሳት የሚችለው፣ አንድ ሰው ኸይር ሊያስብ የሚችለው እነዚህ ነገሮች ሁለቱ የተቆራኙ ናቸው። ምላሹን የሚሰጠው ደግሞ አይምሯችን ነው። ወደ ዲነል ኢስላም ስንመጣ ዲነል ኢስላም እነዚህን ሁሉ ነገር ግልጽልጽ አድርጎ ህይወት በምን አይነት መንገድ መሄድ መቻል አለበት የሚለውን አካሄድ አስቀምጦልናል። ከነዚህ መፍትሄዎችን የቀጥተኛውን መንገድ ወይንም اهدنا الصراط المستقيم ምራን በሉ፣ ቀጥተኛውን መንገድ ብላን በሉ ብሎ አላህ ያስቀመጠልን በቁርአኑ ላይ ነው። ያን ቀጥተኛውን መንገድ የምንመራበት መስመር ደግሞ ዲነል ኢስላም ነው። ስለዚህ ዲነል ኢስላም ለመንፈስና ለስጋ አስተዋጽኦ ያደርጋል እንጂ ስጋና መንፈስ ለዲነል ኢስላም የሚቀንሱለት የሚጨምሩለት ነገር የለም። ይሄን ብዙዎቻችን understand ልናደርግ ይገባናል ማለት ነው። ለዲነል ኢስላም፣ ዲነል ኢስላምን ዲኑን እኛ ልንጎዳው አንችልም፣ ልንጠቅመው አንችልም። ነገር ግን ልናገለግለው እንችላለን። የዲነል ኢስላም ጥበቃ በረበል ዓለሚን ነው፣ በአላህ ስብሐነሁ ወተዓላ የተጠበቀ ነው። ምክንያቱም እምነታችን ሙሉ ስለሆነ ያንን እምነት ማንም ሰው ሊያጎለው አይችልም። ስም የተለያየ ነገር ቢሰጡት፣ የተለያየ ነገር ቢበሉት ሐቁና የተፈጠርክበት ዓላማ ስለሆነ የትም አያስኬድህምና ዙረህ ዙረህ ያንን ነገር ትቀበላለህ ወይ ከከሳሪዎቹ ትሆናለህ ማለት ነው። አላህ ስብሐነሁ ወተዓላን ማምለክ በዱንያ ላይ አለማምለክ መብትህ ነው። ካመለከው በቀጣይ ህይወት ላይ ነጃ ወይም ፈላ ትወጣለህ። ካላመለከው ደግሞ በቀጣይ ህይወትህ ላይ የጀሃነም ወይንም የሲኦል ትሆናለህ ማለት ነው። እስከዚያው ድረስ ግን አንተ በዱንያ ላይ ዲነል ኢስላምን በዱንያ ላይ አላህን ተገዛኸው አልተገዛኸው ለእሱ የምትጨምረውና የምትቀንሰው ነገር የለም ማለት ነው። ስለዚህ የሰው ልጆች ነፍሳቸውንና ስጋቸውን ሊጠቅሙበት የሚችሉበት ትልቁ ቁልፍ የዚህን principle ወይንም የዚህን ቅንጅት መመሪያውን understand የምናደርግበት፣ የህይወትን ዘይቤ እንድንረዳበት የሚያደርገን ዲነል ኢስላም ነው። ዲነል ኢስላምን ወደ ራሳችን በማምጣት የህይወትን መንገድ አቅጣጫ ወይንም የእውነተኛውን መንገድ ጥግ እታች እታች እላይ ወርዶ እላይ ወጥቶ ማለት ነው፣ እላይ ይዞን ቀጥታ ከአላህ ሱብሓነሁ ወተዓላ ጋር የምንገናኝበትን ጎዳና ያስተሳስራል ማለት ነው። ስለዚህ ጀሰድና አካል ሁለቱ የሚያደርጉት ቁርኝት፣ ጀሰዳችንና ነፍሳችን የሚያደርጉት ቁርኝት ራሱን የቻለ ህግጋት ያስፈልገዋል ማለት ነው። እንዲሁ የሰው ልጅ ልቅ ሆኖ እንዲኖርና እንደፈለገ እየተናገረ፣ እንደፈለገ ህግ እየጣሰ፣ የአላህን ህግ እየጣሰ እንደፈለገ እየሆነ መኖር የሚችልበት ነገር አድርጎ ሊያስብ ይችላል። ነገር ግን ይሄ ሁሉ ከሱ በተወሰነች ጊዜ የተሰጠችው መብት እንጂ፣ በተወሰነች ጊዜ የተሰጠችው መብት እንጂ ያ ዘለቄታዊ ወይንም ዘላለማዊ ህይወትን አያጎናጽፈውም። ወይንም ሩቅ መሄድ የሚገባውን ሰው ለምሳሌ አድርጌ ላንሳላችሁ። የሆነን ሰው 20 ደቂቃ ትሰጡታላችሁ። የሆነ store ውስጥ ግባና የፈለግከውን ነገር አንሳ ልትሉ ትችላላችሁ። እድሉን ሰጥታችሁት ያ ሰው store ውስጥ ይገባና ከ store ውስጥ የተወሰነች ነገር ያነሳል። አይ ይህን ነገር እንትን ከምን ለምን አልበላም ብሎ እየበላ እዛ ጋራ የሆነ ነገር እያግበሰበሰ ቢዘገይ እየተጠቀመበት ያለው ለሱ ለሆዱ ነው እንጂ ይጠቅመኛል ወይንም ለእኔ ጥሩ ነገር ወደፊት ስወጣ ከዚህ ከ store ላገለግልባቸው የምችሎቹን ጥሬ ዕቃዎች ላንሳና ይዣቸው ልሂድ ብሎ ሰብስቦ ቢወስድ እነዛ ነገሮች ሊጠቀምባቸው ይችላል። ግን እዚሁ ላይ ቁጭ ብሎ ግን ለሆዱ ብቻ፣ ለዚህ ለነፍሱ ብቻ ቆይርቦኛል ብሎ ያንን ምግብ እየበላ እንትን በሚልበት time ላይ ይደክመዋል። ሲደክመው ደግሞ መምረጥና እንትን ማገናዘብ የሚቻለውን ነገር እዛ ነገር ውስጥ ገብቶ እንኳን መስራት አይችልም። ስለዚህ ከጊዜው ጋር እየሄደበት በተሰጠው 20 ደቂቃ ሲያልቅ በእጁ ይዞት የሚመጣው ነገር ምንም አይኖርም ማለት ነው። The same thing የዱንያ ህይወት በእንደዛ አይነት መንገድ ነው። ብዙዎቻችን አንረዳውም። በዱንያ ላይ ያለው የሰው ልጅ ህይወት መንገድ ልክ እንደዚህ ነው። አላህ ስብሓነሁ ወተዓላ ነፍስህን ከስጋህ የሚለይበት ቀን እስኪመጣ ድረስ ነፍስህ በስጋህ ውስጥ ጊዜ ተሰጥቷት ኸይር ስራን የምትሰራበትና አንድ ምርጫ የራሷ ነው። ሁለተኛው ደግሞ መጥፎ ስራን የምታደርግበት ምርጫ የራሷ ነው። ይሄን የምታገናዝብበት ግን አቅል ተሰጥቷታል። አቅልን ከተጠቀመች ልትሄድበት የምትችለው አካሄድ ጥሩ ይሆናል። ከዛ ውጭ በሆነ ግን ስሜትን የምትከተል ከሆነ ጥመቷ ወደ ሌላ ይሄዳል። ስለዚህ ጥሩም አደረክ መጥፎም አደረክ አንተ ሰዎችን አትጎዳም። እየበደልክ እየጎዳህ ያለኸው የራስህን ነፍስ ነው። ይሄ ነው ትልቁ ነገር። ስለዚህ ብዙዎቻችን እኛ የምናደርገው የህይወት ትግል በነፍስና በስጋ ላይ ያለ ዘመቻ ነው። በነፍስና የስጋ ዘመቻ ላይ ያለ ትግል ግን ምርጫ አለ። ሁልጊዜ አይምሮ የዚህ የምርጫ ባለቤት ነው የሚሆነው። የምርጫ ባለቤት ማለት ነፍስህን ወደፊት ለቀጣዩ ህይወት የሚጠቅማት፣ ነፍስህን ለቀጣዩ ህይወትህ የሚጎዳት ምርጫ ውስጥ እጅ ላይ ወድቃለች። ስለዚህ እዚህ ጉዳይ ላይ የመምረጥ ፋንታ ያንተ ነው የሚሆነው። ብዙዎቻችን ለነፍሳችን ትተን ለስጋችን ከሰራን የምናደልበው አካል እንጂ የምናስበው ለምሳሌ ኢፍትሐዊነት፣ ለሆድ አደርነት፣ ለስጋ ፍላጎታዊ አደርነት፣ ፍርደ ገምድልነት፣ መጥፎ አስተሳሰብ፣ ለሰዎች በጎ አለመናገር፣ ክፉ መሆን፣ ክፋት፣ እነዚህ እነዚህ ነገሮች ተካተው ስጋን የሚጠቅሙ ይመስሉናል እንጂ ለስጋ የሚያገለግሉት አንድ ነገር የለም። ምክንያቱም የስጋ የመጨረሻን ደረጃ አላህ ሱብሓነሁ ወተዓላ እንድንረዳው ጥልቅ ጥልቅ የሆነ አስተሳሰብን እንዲሰጠን ምን አደረገ? የሰው ልጅ ሲሞት እዚሁ እንደሚቀበርና አፈር እንደሚገባ ያሳየናል። ይሄ የጀሰድን ዋጋ እያሳየን ያለው፣ እንድናገናዝብ ግልጽ እያደረግን ያለው። ብዙዎቻችን ግን አንረዳውም። ብዙዎቻችን አይገባንም። ምክንያቱም ህይወት አድርገን የምናስበው በዚች በዱንያ ላይ ብቻ ያለችን ህይወት ነው። አይደለም። ሞት መንፈስህን ከስጋህ ከእስረኝነቷ ነፃ የሚያወጣበትና ያቺ መንፈስህ የጀሃነም ናት የጀነም ናት የሚለውን እጣ ፋንታ ወሳኝ ወደ ሆነው ጌታ ወደ አላህ ወደ ረበል ዓለሚን ትሄዳለች ማለት ነው። ስለዚህ አሁን በእስር ቤት ውስጥ ሁነህ ግን በስጋ ውስጥ ታስረህ ይሄ ስጋ ውስጥ ያለህበት ህይወት መንገድህ ማደር ወይንም መስራት ማገልገል ያለብህ ለማን ነው ነው ጥያቄ። ለስጋህ ነው ወይስ ለመንፈስህ ነው? ይሄንን ደግሞ ቁልጭ አድርጎ ለአንተ ለዲንህ በደንብ አድርጎ የዚህን ሚስጥር የሚነግርህ ዲነል ኢስላምን ሰጥቶሃል። እስልምና ቁልፍ የሆነ የመጥፎውንና ኸይሩና ጥሩን ነገር የምትለይበትን ቁልፍ ሰጥቶሃል አላህ። ያንን ቁልፍ መጠቀም ያንተ መንገድ ነው የሚሆነው ማለት ነው። ስለዚህ ግልጽ አድርገን ካየነው የመንፈስ ዕጣ ፋንታ ይህ የስጋ ዕጣ ፋንታ ሁሉንም እዚህ ቁጭ ብለን ስናየው ሁልጊዜ የምናየው የመንፈስን ዕጣ ፋንታ በጭራሽ አናየው። ዕጣ ፋንታዋ ምን እንደሚሆን በቀጣይነት ያለው ህይወት ነው። ያንን ደግሞ ለዛ አልታደልንም። ስንታደለው ወይንም መንፈስ ጋር የሚኖረውን ጉዞ ላይ ነው። ለምሳሌ አንድ ሰው እንቅልፉን ተኝቶ ጀሰዱ እዚህ ተቀምጦ ነፍሱ ግን ሌላ ቦታ ትሄዳለች። ነፍስ ማለት ያቺ ናት። ሰውየው የተዝናና የሚያምር ቦታ ሂዶ ሊሆን ይችላል። ቤተሰቦቹ ጋር ሂዶ ተቀላቅሎ አብሮ እያወራ እየተጫወተ፣ ያቺ ሩህ የምትባለው መንፈሱ ናት። መንፈስ አትተኛም። ጀሰድ ግን እዚህ ጋር ደካማ ነው፣ ዱዒፍ ነው። ይተኛል፣ ይደክመዋል፣ ብዙ መሄድ አይችልም፣ ብዙ መሮጥ አይችልም፣ ብዙ ማውራት አይችልም። ጥገኛ ነው። ይሄ አካል በእንደዚህ አይነት ቁርኝት ውስጥ ገብታ ነው መንፈስ የተቀመጠችው ማለት ነው። እቺ መንፈስ የምትወጣበት ጊዜ ሲጠናቀቅ ከጀሰድ ላይ፣ ከስጋ ጀሰድ ላይ ነፃ ስትወጣ ሩህ ሞት የሚባል ነገር ይመጣል ማለት ነው። ሞት እችን ሩህ ከጀሰድ የሚያወጣበት ጊዜ ነው። ትወጣለች ከጀሰድ ማለት ነው። ከዛ በኋላ ያለው ህይወት ዕጣ ፋንታ ያለው ወደ ቀጥተኛው ወደ እውነተኛው የምትጋፈጥበት የህይወት መንገድ ትሄዳለህ ማለት ነው። ያንተ ነፍስ ክስረቷና ልማቷ ይቀመጥልሃል ማለት ነው። ስራህ ይታያል። በዱንያ ውስጥ ታስራ ያገለገለችው ስጋህን እዚህ ውስጥ አስገብቷት፣ መንፈስህን ስጋ ውስጥ አስገብቷት አላህ ሁሉን ነገር እንድታገለግል፣ እንድትበላ፣ እንድትጠጣ፣ እንድታስተውል፣ ሁሉን ነገር እንድታደርግ ከባድ ፈተና ነው ጎበዝ፣ ከባድ ፈተና ነው አላህ የሚፈትነን ማለት ነው። ምክንያቱም የጀነት ዋጋ ከፍተኛ ስለሆነ ማለት ነው። ይሄንን ነገር ስታስተውሉት እንዴት ነው ብላችሁ ስታስቡት ብዙዎቻችን መኖር የህይወት ዕጣ ፋንታ አድርገን እናስበዋለን። ላ፣ እስር ቤት ነው። በዚች ዱንያ ላይ መንፈስ ስጋ ውስጥ ታስራ በምታደርገው እንቅስቃሴ ቀጣይ ህይወትህን ዕጣ ፋንታህን የምትወስነው ራስህ ነህ። ያ ማለት በስራ ታገኘዋለህ ማለት ነው። ስለዚህ ይሄ የምንደክምበት ጀሰዳችን የሚገማ፣ የሚሸት፣ የሚበሰብስ፣ የሚተላ፣ አንድ ቀን ቤት ውስጥ ሊያድር የማይችል ስጋ ተሸክመን ለሆዳችን የምንሰራ ከሆነ፣ ለስሜታችን የምንሰራ ከሆነ፣ ይሄንን ስናገለግል በአጠቃላይ ለመንፈሳችን ያቆየውን ነገር ባዶ ሲሆን አላህ ደግሞ የሚያየው ስራህን ነውና ለስጋህ የሰራኸውና ለመንፈስህ ተካፍለህ ብላ ይላሉ። ለምሳሌ ድንቅ ወደ ሆነው ነገር ልግባላችሁ። አላህ ሱብሓነሁ ወተዓላ የኸይርን ስራ ምንዳ፣ የኸይር ስራ ምንዳን በንያ ነው የሚቀበልህ፣ በንያ። በኋላችን በቀኝና በግራችን አቲብና ረቂብ አሉ፣ መጥፎ ስራና ኸይር ስራ የሚመዘግቡ ማለት ነው። ለምሳሌ አንድ ሰው ኢንሻአላህ ነገ እንትና ቤት እሄዳለሁ ብሎ ከነየተ ከቀልቡ ከእውነት ከሆነ እንዳደረገው ተደርጎ ይጻፍለታል። እንዳደረገው ተደርጎ ማለት ነው። ነገር ግን አንድ ሰው ደግሞ ይነሳና ነገ ሄጄ እዚህ እዚህ ቦታ ላይ እዘርፋለሁ ብሎ ሲያስብ ደግሞ ያ ነገር መጥፎ የተመኘው ነገር አይጻፍበትም፣ እስኪያደርገው ድረስ ይጠበቃል፣ እስኪፈጽመው ድረስ ማለት ነው። Even if ያ ሰውዬ ፈጽሞትም ከሆነ እስኪቶብት ድረስ ይጠበቃል። ምናልባት ይጸጸት ይሆናል ተብሎ ያ ስራው ሳይመዘገብ ይጠበቃል። እንዲህ አይነት ቸር ጌታ ነው ጌታችን። የጥሩን ስራ በንያ ነው የሚጽፈው። አንተ ባትሄድም በውስጥ ስለተመኘህና ግን እሄዳለሁ ብላ ስላልክ እንዳደረግከው ተደርጎ ይጻፍልሃል። በእንደዚህ አይነት መልኩ ነው የሚከናወነው ማለት ነው። በጣም የሚገርማችሁ ነገር ጎበዝ ያጀማ፣ አንድ ጥያቄ አለኝ። ለምንድን ነው እኛ ሙስሊሞች ተሳትፎ ላይ 0 ከ10 የሚሰጠን? በጣም የሚያጅባችሁ እንደኛ ብትሆኑ ማለት ነው የምትታዘቡበት ጊዜ ይመጣ ይሆናል። አሁን እዚህ page ውስጥ 68,000 followers አለ። ወላሂ ነው የምላችሁ 68,000፣ የሚያየው ግን 22 ሰው ብቻ ነው። መልእክቱን የሚያዳምጠው 22 ሰው ብቻ ነው። ሱብሃንአላህ፣ 68,000 ሰው ገብቶ አለ followers የሚያደርግ page ላይ 23 ሰው ብቻ ሲከታተልህ ምን ያህል ህዝብ እየተበላሸ እንደሆነ የሚያሳይ ነው። ምን ያህል ሰው ወደ ሌላ ችግር ውስጥ እንደገባ ነው። በሌላ የስጋዊ ፍላጎት ችግር ውስጥ እየገባ ነው። ለነፍስ ማሰብ ተትቷል። ሱብሃንአላህ፣ በጣም ነው የሚያሳዝነው። ጉድ ነው የምትሉት እኮ ጎበዝ። አሁን በምናደርገው እንቅስቃሴ ላይ ራሱ ግራ ግብት የሚል ነገር ነው እያየን ያለ ነው ከሙስሊሙ ማህበረሰብ ላይ። ሙስሊሙ ትክክለኛ ሙስሊም ነው ወይስ የማስመሰልና የውሸት ሙስሊም ነው? ከባድ ነገር ነው ወላሂ፣ በጣም ከባድ ነገር ነው። አደጋ የከፋ እየሆነ ነው የመጣ ያለው። በጣም ያስፈራል ሁሉ ነገር። ነፍሲ ነፍሲ የሚባልበት ዘመን አሁን ነው። የምታዩት ነገር በሙሉ በጣም ጥሩ አይደለም ያ ጀማዓ። ሌሎች እኮ የውሸት እምነት እየተከተሉ እጅ ለእጅ ተሳስረው እየሰሩ ነው ያሉት።
አንድ ሆነው ውሸቱን እውነት አድርገው ለማቅረብ ማለት ነው። ሙስሊሙ ግን ዶዒፍ፣ በቃ ዜሮ፣ እንቅስቃሴ ላይ 0 ከ10። ወላሂ ነው የምላችሁ፣ 0 ከ10። ሞራል የሚባል ጠቅላላ ሙስሊሙ ላይ አታዩም። በስም ብቻ መሰባሰብ እንጂ በተግባር ደረጃ ላይ የሚያደርገው እንቅስቃሴ የለም። ብዙ መልእክቱ እንድታደርስ ነሻጣን ለመፍጠር የሚችሉ ሀሳቦችን ስታቀርብ እዛ ተሳትፎ ላይ ብዙ አይሳተፍም። ተኝቷል ጎበዝ። ይሄ ጉዳይ እጅግ በጣም የሚያሳስብ ነገር ነው። እዚህ page ላይ 68,000 follow የሚያደርገው ሰው 20 ሰው ብቻ ነው ቁጭ ብሎ የሚያየው። እዚህ ውስጥ ገብቼ ግን በጣም አጸያፊ ንግግር ብሰራና ባሳይ እዚህ ጋራ የሚደረደረው ወጥቶ የሚሽኮለኮለው በጣም ብዙ ነው የሚሆነው። ስለ ሃይማኖት ሲወራ፣ ስለ ዲነል ኢስላም ሲወራ በአሁኑ ሰዓት አይደለም። ቲቪ አፍሪካ ገብታችሁ ብታዩ ቲቪ አፍሪካን የሚያህል ትልቅ page ሰው የሚከታተለው 20 30 ሰው ነው ጎበዝ። Page ኡን ገብቶ የሚያየው ማለት ነው። 20 30 ሰው ብቻ live ቪዲዮ ሲለቁ እዛ ጋር ገብቶ የሚታይ ያሳዝናል። ምን እየሰራ ነው ኡማው? ግራ ነው የሚያጋባው። ምንድን ነው ሙስሊሙ እያደረገ ያለው? በተሰባሰብነው ውስጥ እኮ at least አቅም የምንፈጥርበትን አቅጣጫ ለማድረግ መሳተፍ አለብን። አቅጣጫ ለማድረግ ማለት ነው። የሰው ልጅ ለነፍሱ ነው የሚሰራው። ስራ ለነፍስህ ነው። Understand አላደረግ ነው። እኔ እናንተን እዚህ ጋር ገብቼ በማደርገው መልእክት ለነፍሴ ነው የምጠቀመው። ኑ ወደ አላህ እጅ ለእጅ እንተሳሰር፣ አንድ እንሁን። ይሄ የማወራችሁ አሁን የማጫወታችሁ ነገር በሙሉ ሐቅ ነው፣ እውነት ነው። የስጋና የነፍስ ትስስር ለስጋችን እያደርን ነፍሳችንን እየበደልን ያለ ነው ጎበዝ። ያንን ነገር clearly ለማድረግ ነው። ነፍስ ዓላማዋ ሌላ ነው፣ ስጋ ዓላማው ሌላ ነው። የስጋ ቀሪ ህይወት እዚህ ዱንያ ላይ ይጠናቀቃል። አፈር ውስጥ ትቀበራለህ፣ ይለብሳል፣ ታሪክ ይዘጋል። ነፍስ ግን ወደ ጌታዋ ትሄዳለች። ያ የሚመጣበት ቀን መቼ ነው? You don't know፣ አታቅም። ባለው ሐጃ ላይ ተጠምደህ መያዝ ነው የምትፈልገው ወይስ ወደ ጌታ ተወብተህ ጥቅልል ያለችውን ተውበተን ነሱሐ የምትባለውን ተውበት ተብተህ ወደ ጌታ መቅረብ ነው የምትፈልገው? የት ነው ምርጫ ነው? በኒ አደም ኢስላም መሆን እኮ በሸሃደተይን የምትመሰክረው በተግባር እስካልተገለጸ ድረስ ድካም ብቻ ነው የሚሆነው። በስም እኮ ማንም ሰው እኮ ሊያወራው ሊናገር ይችላል። ሸሃዳውን ማንም ሊቀበለው ይችላል። ተግባር ነው። ለዲንህ ካልሰራህ፣ ለዲንህ ካልታገልክ፣ ለራስህ ለነፍስህ ካልታገልክ፣ ዲንህን የምታንቀሳቅሰው አንተ ነህ፣ የምትጠቀመውም ራስህ ነህ። ስለዚህ እዚህ ጋር ገብተን የምናየው ሰዎች 30 ሰው ብቻ፣ 30 ሰው፣ 68,000 የሚያው page የሚከታተለው page ላይ 30 ሰው ብቻ ማለት የጀነት ዕጣ ፋንታ እንደዚህ ነው የሚሆነው። ብዙ ሰዎች አይገቡባትም ጀነት። አላህ የመረጣቸው ብቻ ነው። ሱብሃንአላህ። አላህ ከዚያ ያድርገን ያ ጀማዓ። አላህ ከደጋጎቹ ከምርጦቹ ያድርገን። የምናየው ነገር በሙሉ በጣም በጣም ይከብዳልና የዛን ሚስጥር ለመፍታት ነው። የሰው ልጅ የነፍስና የስጋውና የነፍሱ ቁርኝት ከምን አንጻር በሚለው ዙሪያ ነው አሁን እየነገርኳቸው ያሉት። የስጋና የነፍስ ቁርኝት፣ የስጋ ጉዞ ምድር ላይ ይጠናቀቃል። የመንፈስ ወይንም የነፍሳችን ጉዞ ግን ቀጣይነት አለው። የሰው ልጅ ከዚያ በኋላ የሚኖረው ህይወት ዕጣ ፋንታ አለ። ከቀብር መቀስቀስ አለ። ከቀብር መነሳት አለ። መውጣት አለ። አላህ ፊት መቆም አለ። አላህ ፊት መጠየቅ አለ። እነዚህ ነገሮች በሙሉ ግርድ የሆነው ነገር ክፍት የሚሆንበት ጊዜ አለ። Miraculous የሚሆንበት ነገር፣ ቁጭት ነደም የሚሆንበት ቀን አለ። ምን ሲሆን? ሞት ሲመጣ፣ ሞት ሲጎበኘን፣ ሞት እኛን ከዚች ዓለም ገላግሎ ይዞን ሊሄድ ሲል ማለት ነው። ነፍስን ከታሰረችበት ስጋ ሊያወጣት ማለት ነው። ውጭ ትባላለች ነፍስ፣ ትወጣለች ከዛ ከቤቷ። ኸይር ሰሪ ከሆነች እየተከፈተላት ወደ ላይ ወደ አላህ ስትሄድ እየተሞገሰችና ጠረኗ እየጣፈጠ ትሄዳለች። መጥፎ ከሆነች ደግሞ እየተረገመችና ናዕላ እየወረደባት ወደ ላይ ትወጣለች ወደ ጌታ።
በመጥፎ ስሩ ስነ ምግባሩ እየተጠራ ያ ሰው ወደ ቀብር መልሱት ይባልና ከእንደገና አላህ መልሶ ያችን ሩህ ወደዛ ወደ ጀሰዱ ትመለሳለች። እዛ ቀብር ውስጥ ሆኖ የሚገባው የሚደረገው ስቃይ አለ። ቀብር ትጠባለች። ሁለት ሰጠሮች እስኪተላለፉ ድረስ አሉ። ሁለት የአጥንቶች ሰጠር እስኪተላለፍ ድረስ እንደዚህ ቀብር ትጠባለች። ይሄ ሁሉ ሐቅ ነው፣ ሐቅ ነው፣ እውነት ሆኖ እያለ እውነታን ግን አለመቀበልና ሽፍታ መሆን ይሄም ሌላ ራሱን የቻለ ጥፋት ነው። እዚህ ዓለም ላይ ስንኖር እንደዚህ አይነት ነገር አለ። አላህ እኮ ብዙ ህዝቦችን አጥፍቷል። ከኑህ ጀምረን አለይሂ ሰላም ከኑህ ጀምረን የኑህ ህዝብ አጥፍቷል። የሷሊህን ህዝብ አጥፍቷል። የሉጥን ህዝብ አጥፍቷል። እነዚህን ህዝቦች ሁሉ እያጠፋ እየመጣ ነው አላህ አድና ሰመዶችን ማለት። ሱብሃንአላህ ያስፈራል ጎበዝ፣ በጣም ያስፈራል። ያለው እንቅስቃሴ ለማንም እኮ አይደለም የሚሰራው፣ ለነፍስህ ነው እኮ የምትሰራው፣ ለራስህ እኮ ነው። አንድ እንሁን ስትባል እኮ አንድን ድንጋይ ለአንድ ከሚያነሱትና አንድን ድንጋይ ለአስር ከሚያነሱት ቀላሉ የትኛው? እቃ ላይ አድርገው ለአራት ለአምስት ቢይዙት በቀላሉ ይያዛል ማለት ነው። ወይንም 50 ሎሚ ለ50 ሰው ጌጥ ነው፣ ለአንድ ሰው ሸክም ነው ይባላል። ሸክምህን ማቃለል ነው። በዲነል ኢስላም ላይ በምታደርገው አስተዋጽኦ ላይ ለነፍስ ነው የምትጠቀመው ጎበዝ። ስለዚህ ወደ ዋናው ርዕስ ልምጣላችሁና share እስኪ አድርጉት። እናንተ ያላችሁ ቪዲዮውን share አድርጉት ለሌሎች ማለት ነው። መልእክትን አድርሱ። ተስፋ አስቆራጭ በጣም ብዙ ነው ያለው። በጣም ተስፋ ለማስቆረጥ የማይደረግ ነገር የለም። ግን ተስፋ አንቆርጥ። ተስፋ የማንቆርጠው ለምንድን ነው? ስራ ለሊላ ስለሆነ ነው። ነፍሴ ከዚች ዓለም ምድር ላይ እስክትሄድ ድረስ ጌታህን ከማገልገልና የታዘዝከውን ከመታዘዝ የተከለከልከውን ከመከልከል መቼም ቢሆን አትቦዝንም። The same thing በድርጊትህ ደረጃም ደግሞ ለቆምክበት ዓላማ መታገል ግድ ይልሃልና መውረድ የለብህም። ነገር ግን ከጎንህ ያሉት ሰዎች አንተን ያጠነክሩሃል። ከጎንህ ያሉት ሰዎች አንተን ወደታች ያወርዱሃል። አሁን እየተደረገ ያለው ለመጥፎ ስራ ሩጫ ነው። ለደግ ስራ ግን በጣም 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 ጥቂት ሆኗል። ያ ጀማዓ። ስለዚህ ወደ ዋና ጉዳይ ልምጣና፣ አስተግፊሩላህ፣ ወደ ዋና ጉዳይ ልምጣና የነፍስና የህይወት ትግል ላይ ባለን በምን ባስቀመጥኩላችሁ መሰረት ነፍስ ከስጋ ጋር የሚኖራት ቁርኝት የህይወት ጉዞ አሁን እንደነገርኳችሁ ነው የሚሆነው። ነፍስ በስጋ ውስጥ ታስራ ነው ያለችው። የተወሰነ ጊዜ ትኖራለች። ከዚያ በኋላ ከዛ ቁርኝት ውስጥ ትወጣለች። ማለት ካላት ቁርኝት የስጋና የመንፈስ ቁርኝት የሚያከትመው የሚያልቀው ሞት መጥቶ ነፍስን ይዟት ሲሄድ ነው። ከዛ በኋላ ሁሉ ነገር ቀጥ ይላል ማለት ነው። ግልጽ የተደረገ ገይብ የተደረገብህ ግርዶሽ ሁሉ ግልጽ ይደረግልሃል። ያኔ በዓይንህ የምታየው ነገር በሙሉ የሰራኸው ታሪክ ነው የሚጠቅምህ፣ ያደረግከው ነገር ነው የሚጠቅምህ። ምንም አብሮ ተከትሎ የሚሄድ ነገር የለም። ስራህ ብቻ ነው። ገንዘብ አይጠቅምህ። የለፋህበት፣ እድሜህን የፈጀህበት፣ የታገልክበት አንድ ነገር አይጠቅምህም። ይሄ ሐቅ ነው፣ የማይካድ ነገር ነው። ይሄንን አምነህ የማይካድ ነገር ነው ማለት ሐቅን አውቀህ መቀመጥ ግን አያስፈልግም። ሐቅን እንዳወቅህ ሁሉ ይህንን ብልሃታዊ የሆነ አካሄድ በአእምሮህ ተጠቅመህ አገናዝበህ መጥፎውንና ጥሩና መጥፎውን ነገር አወዳድረህ የህይወትን መንገድ መቀጠል ያንተ እጣ ፋንታ ነው። ምክንያቱም የሰው ልጅ በመተካካት ያልፋልና። የዛሬ 50 ዓመት የነበሩት ብዙዎቹ ይህን ዓለም ጥለው ይሄዳሉ። የዛሬ 100 ዓመት የነበሩት ከምድረ ገጽ ላይ ጠፍተዋል፣ አናቀም እንጂ። የዛሬ 200 ዓመት የነበሩት completely የሉም። ዱንያ ላይ ያሉት 200 ዓመት የኖሩት ሰዎች የዛሬ 200 ዓመት ዱንያ ላይ completely የሉም፣ ጠፍተዋል። ከዱንያ ተወግደዋል። የት ሂደዋል? አፈር ውስጥ ገብተዋል። ግን እኛ አናቅም። ይሄን ያህል ቢሊየን ህዝብ በመተካካት ውስጥ ነው ያለው። የተሰጠህ chance አለ። ስጋህ መንፈስህ ስጋ ውስጥ ትቆራኝና እናትህ ማህፀን ትጸነሳለህ። ሩህ ይዘራብሃል፣ ሩህ ትገባለች። ያቺ ስጋ እያደገች መታ ከእናትህ ማህፀን ያለህን የህይወት ጉዞ ትቀጥላለህ፣ ትወጣለህ። ዱንያ ላይ ህፃን ልጅ ሆነህ ታድጋለህ፣ እድሜ አለህ፣ ትበለጽጋለህ፣ ታድጋለህ። ሰውነትህ እየፈረጠመ ይሄዳል፣ ትጎረምሳለህ። Hormonal change ይመጣሉ። ሴትም ከሆነች ትለወጣለች፣ ወንድም ከሆነ እድገቱ ይቀየራል። ልክ እንደዛ እየሆንክ በኋላ ላይ ትልቅ ደረጃ ላይ ስትደርስ ጥያቄ ወይንም ምዝገባ ይጀምርብሃል። እድሜህ ለአቅመ ሔዋን ሴት ከደረሰች፣ ወንዱ ለአቅመ አዳም ከደረሰ፣ ከዛ ጊዜ ጀምሮ የመጥፎ ስራህና የጥሩ ስራህ መዝገብ ይከፈታል ማለት ነው። ከዛ ጊዜ ጀምሮ እንግዲህ የህይወት ታሪክ መነበብ ይጀምራል። በምታደርገው እንቅስቃሴ ውስጥ በሙሉ መንፈስህ ወይንም ነፍስህ በስጋ ውስጥ ተቆራይታ ለነፍስህ የሚጠቅምህን ነገር ማድረግ ነው። ብዙዎቻችን ከመንገድ ላይ አንድ ድንጋይ ማንሳት አንድ የኢባዳ አካል ነው፣ ለነፍስ መጠቀሚያ ማለት ነው። ውይ ይሄ ነገር እኮ ሰው ይጎዳል ብለህ ስታነሳው ለነፍስ ጥሩ ስራ ሰራህ ማለት ነው። የነፍስ ምግብ አደረግክ ማለት ነው። ለስጋ አንድ ሰው እርቦት እባካችሁ ምበላው የለኝም እርቦኛል፣ እባካችሁ አብሉኝ ብሎ አንድ ሰው ይጠይቃል። የተረፈህን ብትሰጠው ትርጉም የለውም። ለምሳሌ ብዙዎቻችን በሀገራችን የምናየው ጉዳይ ነው። እንትና እስኪ ቆረስ እስኪ ትርፍራፊ እንጀራ አለ ስጪው እስኪ ይባላል። አንተ የተረፈህን መስጠት ክልክል ነው። ከምትበላው ከምታደርገው ካለህ ነገር ላይ እኩል አጋምሰህ ለዛ ሰው መስጠት መቻል ነው ያለብህ። ምክንያቱም ያ ነገር ሆድ ምን ይባላል፣ አበሻ ስተርት ከበላው ስድ ከሆድ ከወረደ ባዳ ነው ይባላል። ቀጥታ ያ ነገር አይጠቅምህም። ወዲያውኑ በልተው ትንሽ ጊዜ ሰው ሆድ ውስጥ ይቀመጣል። ከዛ በኋላ ሽንትና ሰገራ ሆኖ ይወጣል ማለት ነው። አለቀ። በእንደዚህ አይነት መልኩ ነው የሚቀጥለው ማለት። ነገር ግን ሁልጊዜ በምታደርገው የህይወት እንቅስቃሴ ውስጥ ለነፍስህ የምትሰራው ስራ አንተን ለቀጣይነት ህይወትህ ስንቅ እያስቀመጥክላት ነው የምትሄደው። ስንቅ ማለት ነው የነፍስ ምግብ ስንቅ ነው። አላህ ጋር የምትተሳሰብበት መድረክ ሲመጣ ያኔ ይሄን በማድረጌ ይሄን በማድረጌ ብለህ ልትከራከርበት የምትችለው ስራ ከሌለህ ለነፍስህ አልጠቀምካትም ማለት ነው። ነገር ግን በምንዳ ደረጃ አላህ ሲያስቀምጥ በመስጠት ደረጃ አንድ ኸይር ስራ ትልቁን ጀነት ትልቁን ላዕላይ ጀነትም ልታጎናጽፍ የምትችል ትሆናለች። ይሄ የአላህ ባህሪ ነው። በመስጠት ደረጃ ገደብ የለውምና ማለት ነው። አላህ ስብሐነሁ ወተዓላ ሲሰጥ ገደብ የለውምና አንዲት ትንሿ ኸይር ስራ፣ ትንሿ ብለህ የምትላት ኸይር ስራ ከመንገድ ላይ እሾህ አንስተህም ሊሆን ይችላል። ተምር ግማሽ ተምርም ቆርሰህ ሰጥተህ ሊሆን ይችላል። መልካም ልቦና መልካም ንግግርም ሊሆን ይችላል። በጣም የተቸገረ ሰው ረድተህም ሊሆን ይችላል። በዛች ኸይር ስራ ውስጥ ጀነትን የሚያህል ትልቅ ምንዳ የሚያጎናጽፍ እጣ ፋንታ ሊኖርህ ይችላል። ሁስነል ኻቲማ ሲያምር ማለት ነው። ይሄ ለምን ሆነ? አላህ ሲሰጥ ገፉሩ ረሒም የሆነ ጌታ ስለሆነ በመስጠት ደረጃ ገደብ አልባ ነው። ይሄን ያህል ነው የሚሰጠው አይባልም። ሰፊ ነው። የችሎታ የመስጠት እንትኑ በገደብ የሚቀመጥ ስላልሆነ the same thing የአላህ ሙሉነት በተለያዩ ነገሮች ውስጥ ገብተን ብናየው ሰፊ ነው። ለምሳሌ አላህ ስብሐነሁ ወተዓላ ገፉሩ ረሒም ነው፣ አዛኝ ነው። የእዝነቱ መጠን ማንን ያካትታል? ከፍተኛ ወንጀል የሰሩትን ሰዎች በሙሉ ሲምር እናየዋለን። እየማረ ማለት ነው፣ መሐሪ ስለሆነ ሰውን ገሎ 99 ሰው ገሎ 100ኛውን ጨምሮ አላህ ምሮታል። ትልቅ ወንጀል የሚባለው ሰው መግደል ነው። ይሄን ሁሉ እያደረገ ቸር ስለሆነ ጌታችን ግን እነዚህን ነገሮች ሁሉ ያጎናጽፋል ማለት ነው። ስለዚህ ከትንሿ ነገር ስጦታ ጀምረህ እስከ ትልቁ ነገር ለዓላይ ጀነትን የሚያጎናጽፍ ነገር ሰፊ የሆነ ዓለም ላይ በጥሩነት ብቻ ስታስሰው ነው የምታገኘው። ከዛ ውጭ በሌላ አስተሳሰብ ውስጥ አታገኘውም ማለት ነው። ስለዚህ ለነፍስህ የሚጠቅማትን ነገር ለማድረግ ሁልጊዜ ማፈንፈን ያለብህ ኸይር ስራ ላይ፣ በንግግርህ ኸይር ስራ ላይ፣ በአኽላቅ ስነ ምግባርህ ኸይር ስራ መሆን መቻል አለበት። በምታደርገው ኢባዳና በፍላጎት መሆን መቻል አለበት። ስለዚህ ሁልጊዜ ለነፍስህ የሚጠቅም ስራ ላይ ልክ ጀሰድህን ምሳ ሰዓት ሲደርስ፣ ቁርስ ሰዓት ሲደርስ ለስጋ ትጨነቃለህ። ቁርስ ሰዓት ሲደርስ ጧት ተነስተህ ለሆድህ ትበላለህ፣ ትሰራለህ፣ ቁርስ ታዘጋጃለህ። ከዛ በፊት ግን ለመንፈስህ የሚሆናትን አላህን በማወደስና በማመስገን ወይንም እዛ ዛሬ ለዋለህ ጌታ ላይ ምስጋና ታቀርባለህ። እኛ ሙስሊሞች ሶላት እንሰግዳለን፣ የሱብሒ ሶላት አለ ማለት ነው። ስለዚህ የሱብሒ ሶላት ትሰግዳለህ፣ ጌታን ታመሰግናለህ። ያንን ስታደርግ ለመንፈስህ ምግብ ሰጥሃት ማለት ነው። ከዛ በኋላ ያለው የምታደርገው ደግሞ energy ነው። ልክ መኪና ነዳጅ እንደሚያስፈልገው ሁሉ የሰው ልጅ ደግሞ ምግብ ያስፈልገዋል። ምክንያቱ ጥገኛ ስለሆነ ማለት ነው። ነገር ግን በዱንያ ላይ በሚያየው፣ በሚበላው፣ በሚጠጣው፣ በማንኛውም እንቅስቃሴ ውስጥ በሚያደርገው ለዚህ ለሆዱ የሚያደርገው እንቅስቃሴ ጀሰዱን ነው የሚጠቅመው እንጂ ለነፍሱ የሚያደርግለት ቅንጣት ነገር የለም ማለት ነው። ገብቷችኋል? ስለዚህ ይሄንን understand ልናደርግ ይገባል። Understand ልናደርግ ይገባል። ለመንፈሳችን የምናደርገው የህይወት ጉዞ ቀጣይነት ላለው ህይወት እጣፋንታችን ወሳኝነት አለው። ለዚህ ነው ዲን ኢስላም አንተ ለዲንህ ስራ ማለት መስራት ነው። አየህ፣ ስትሰራ ለዲንህ ምን ታደርጋለህ? ለነፍስህ ነው የምትጠቀመው። በዲኑ ላይ የምትጨምረው የምትቀንሰው ነገር የለም። ሙሉ የሆነ ዲን ነው ዲኑ፣ ሙሉ የሆነ ዲን ነው።
አንተ አላህን ብትገዛ ባትገዛው ከበር አለው እንዴ? እሱ የለውም። The same thing ዲን አልኢስላም አንተ የምትጨምረው የምትቀንሰው ነገር የለህም ከዲኑ ላይ። ነገር ግን ለዲንህ በምታገለግለው ማገልገል ማለት አንድ ንጉስ ሊኖሩ ይችላል። ከዚህ አንሳኝና ተሸክማችሁ እዛው ሰዱ ሊልህ ይችላል። ንጉስ እስከሆነ ድረስ ማለት ነው። ተሸክመው ይዘው ልትሄድ ትችላለህ። ወይንም የሆነ ሰው ገንዘብ እሰጥሃለሁ ይሄን አድርግልኝ ሊልህ ይችላል። The same thing እንደምታገለግለው ለዲንህ በማገልገልህ ነፍስህን ትጠቀምበታለህ። ራስህን ነው የምትጠቅመው። ለዲኑ የምትጨምረው የምትቀንሰው ነገር የለም። ሰዎች ተሰብስበው የዲነል ኢስላምን ቢያጠለሹት ለዲነል ኢስላም ማጠልሸት ይጠየቁበታል። ለራሳቸው ነፍሳቸውን ነው የሚበድሉት። ነገራችሁ ገብቷችኋል። ነገር ግን አላህ ምን ያደርጋል? ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ልኮ እስልምናን እንዲዳረስና እንዲስፋፋ እንዳደረገው ሁሉ ዲነል ኢስላም ከድሮ ጀምሮ ነው፣ ከአደም ዓለይሂ ሰላም ጀምሮ ነው ያለው። ነገር ግን ሪሳላው የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ለዓለማት ስለላካቸው ለዓለማት ሁሉ ይህን መልእክት ሲያዳርሱ እሱ በአንድ ጊዜ እስልምና ነው የህይወት መመሪያ፣ ስለዚህ በእስላም ኑሩ ብሎ ማወጅ አይችልም? እንዲህ አላህ ይችላል፣ ይችላል እኮ አላህ። ነገር ግን አላህ ሱብሓነሁ ወተዓላ ይፈልጋል። አንተ አማኝ ነው ካልክ ካንተ action ይፈልጋል። ነፍስያህን ዲንህ ሲነካ ዝም ብለህ እያየህ የምታላግጥ ከሆነ ለዲንህ ክብር አልሰጠኸውም ማለት ነው። ክብር አልሰጠኸውም። ክብር እኮ መስጠት ማለት ዲንህን ሲነኩብህ ለዛ ለዲንህ ማለት ነው። ይሄ ዲንህ የሚያዘው ሌላ እንደሆነ የሚተገብሩት ደግሞ ሌሎች እንደሆኑና ሌሎች እንደሚያደርጉት ማሳየት ነው ያለብህ። ስለዚህ የኛ የስጋችንና የነፍሳችን ቁርኝት ለዲነል ኢስላማችን ምን አስተዋጽኦ ያደርጋል ብዬ በርዕሱ ከታች እንደጻፍኩላችሁ ለኛ የነፍስና ስጋችን ለዲነል ኢስላማችን የሚያደርገው አስተዋጽኦ እሱ ጋራ በእሱን ለዲነል ኢስላም ተቆርቋሪና ከሱ ከዲነል ኢስላም ጋር በምናደርገው የመንፈስ ቁርኝት ዙረን የምንጠቀምበት ራሳችን ነን። ዲነል ኢስላምህን ስትጠብቀው ስትንከባከበው እየጠበክ ያለው ራስህን ነው። ሰው አልተረዳም ይሄንን። ዲኑ ሲሰደብበት፣ ዲኑ ሲቋሸሽበት፣ ብዙ ነገር ሲባልበት እሱ እንደሆነ እየተንቋሸሸ ያለው አይገባው። ምክንያቱም የምትከተለው የመንፈስ ህይወት ጉዞ ሐቁ መስመሩ ጎዳናው ዲነል ኢስላም ስለሆነ ማለት ነው። ዲነል ኢስላም እየተሰደበ እያየህ እየተነገረ እያየህ ግን እኔ ምን ለምን ዝም አልልም፣ ምን አገናኘኝ፣ እኔ ተግባሬን እተገብራለሁ እንደዛ አደርጋለሁ ብትል አይሆንም፣ አይሆንም። ምክንያቱም አንድ ሰው ለአንድ ሰው የሰው ልጅ አለ፣ የሰው ልጅ ማለት ነው። የሰው ልጅ በ biologically ወንድምና እህት ይሆናል። ወንድምና እህት በ biologically፣ ያ ማለት በደም ትስስር ወንድና ሴት ከአንድ እናትና ከአንድ አባት በመወለድ። ነገር ግን ረሱል ሰለላሁ ዐለይሂ ወሰለም የነገሩን አንድ ሙስሊም ለአንድ ሙስሊም ወንድሙ ነው አሉ። አንዲት እስላም ሴት እህት ለሌላ እህቷ እህቷ ናት አሉ። ይሄ የሚያሳየው በላኢላሃ ኢለላህ ጉዞ ላይ ባላህ መንገድ ጉዞ ትስስርን የሚፈጥርልን ዲናችን ምን ያህል ሀያል እንደሆነ እንድናቀው። ዲነል ኢስላም ሌሎች እንደሚያስቡት ቆሻሻ ሳይሆን ዲነል ኢስላም ከንጹሆች ንጹህ የተመረጠ የህይወት የነፍስ ጉዞ መንገድ ሁሉንም ነገር የሚያሳይ ስጋንና መንፈስን ነጥሎ የሚያስረዳ አይምሮን የሚያሰፋ እንድታገናዝብ የሚያደርግህ መጥፎውንና ጥሩን የምትለይበት በማህበራዊ ህይወት ውስጥ የሚኖርህ የህይወት ዕጣ ፋንታ ምን መሆን እንዳለበት የምትወስንበት ከሐቁ ከተምታቱት አስተሳሰብ ጌታን በአምሳል ነው በመልካችን ነው በእንደዚህ ነው የፈጠረን እያለ ካለህበት ውዥንብር የሚያወጣና ወደ ቀጥተኛው ወደ እውነተኛው ጌታ የሚወስድ የህይወት መንገድ ነው ዲነል ኢስላም። ዲነል ኢስላምን በጣም ባወቅክ ቁጥር፣ ዲነል ኢስላምን በጣም እየተረዳ በሄድክ ቁጥር እየቀረብክ የምትሄደው ወደ ጌታ ነው፣ ወደ አላህ ሱብሓነሁ ወተዓላ ነው። ጌታህን እየቀረብከው እየተገናኘኸው እየሄድክ ነው ያለው። ከዚያ በኋላ ያለው ዕጣ ፋንታህ ሁሉን ነገር understand የምታደርግበት ምጡቅ የሆነ የአስተሳሰብ ደረጃ ላይ እንድትደርስ ያደርግሃል። ምን ስትሆን? እምነቱን እያወቅከው more እየተገበርከው ስትሄድ፣ ያለ ተግባር አይሆንምና አንድ ሰው ዲነል ኢስላምን ሙስሊም ነኝ ካለ በተግባሩ ላይ መሽቀዳደም መቻል አለበት። ወደኋላ የማይል ጉዳይ ነው። ስለዚህ ሙስሊም ኡማ እርስ በርሱ ሊተሳሰርበት የሚችለው መንገድ የስጋንና የነፍስን ቁርኝት በላኢላሃ ኢለላህ ሲያስተሳስረው፣ ለስጋዬ ያለው ፍላጎት፣ ለስጋዬ ለዚች አጭር ህይወት ያለውን ፍላጎት መሬት ላይ ያስቀምጥና ለረዥሙ ህይወት መንገድ ላለበት የነፍስ ቁርኝት ሁሉም እጅ ለእጅ ይተሳሰራል ማለት ነው። ትክክለኛው አንኳሯ ሐቋ ነገር understand እናደርጋታለን ማለት ነው። ያን የመረዳት ችግር ነው። አሁን ብዙዎቻችን ጥልቅ የሆነ የማሰብ ባህሪ ውስጥ የለንበትም። ጥልቅ የሆነ አስተሳሰብ ማለት ነው። አይምሯችንን አለመጠቀም። ያንን መጠቀም ስንጀምር ነው ትክክለኛ ሰው መሆን የምንጀምረው። ስሜትን ዛሬ ማድረግ የሚገባህን ነገር ይሄን ይሄን አደርጋለሁ፣ ነገ ማድረግ የሚገባህን ነገር ይሄን ይሄን ነገር አደርጋለሁ የሚል በ programmed ላይ የታነጸ የህይወት ጉዞ ነው። ሶላት ሰዓት አለው፣ በሰዓቱ መስገድ ግዴታ ነው። ኸላስ ያንን practice ማድረግና ሰዓቱን ጠብቆ መተግበር የአንተ ፋንታ ነው የሚሆነው። ባትሰግደውስ ራስህን ነው የምትጎዳው። ያ ማለት ብትሰራ ለራስህ ነው፣ ባትሰራ ለራስህ ነው። በዚህ ዓለም ላይ ስትኖር በምርጫ ውስጥ ነው ያለው። የምርጫ ጉዳይ በማን ነው የሚወሰነው? Our brain፣ በአይምሯችን ነው። ስለዚህ ብዙ ሰው ድርጊትን ለሰዎች ያደርጋል። ድርጊትን ለሰዎች በማስመሰል ያደርጋል። ላ አይደለም። የምታደርገው እያንዳንዱ ነገር ለሊላህ ሲሆን፣ የምታደርገው እያንዳንዱ ነገር ለራስህ ሲሆን፣ ለመንፈስህ መጠቀሚያ፣ ለሩህ እንድትጠቀምባት ነው። ድርጊቶች ለሰዎች ተብሎ ሲደረጉ የውሸት ይሆናሉ ማለት ነው። ስለዚህ ሁልጊዜ ሐቅ ላይ መኖር የማንችልበት ትልቁ ሚስጥር፣ በሐቅ መጓዝ የማንችልበት ሚስጥር፣ ለስጋችን እያደርን ለውሸቱ፣ ለሐቅ ለሆነው ለመንፈሳችን፣ ለትክክለኛው ለሩሓችን፣ ለምጠቅመን ለወዲያኛው ዓለም የሚጠቅመን ስራ አንሰራበትም። ገብቷችኋል? ስራን የምንሰራበት ምን እንስራ ምን እናድርግ ደግሞ የዚህ እልባት ያለው ዲነል ኢስላም ላይ ነው። ዲነል ኢስላም ውብ የሆነ እምነት ማለት ነው። ስለዚህ የነፍስህና የስጋህ ቁርኝት ለዲነል ኢስላምህ የምታደርገው አስተዋጽኦ ልክ አንተ ሐቅ አለ፣ ሐቅን በጥሩ መንገድ ከተጠቀምክበት፣ በሐቅ ከተጓዝክበት መጨረሻው ላይ ያደርስሃል። በሰብር ማለት ነው። ሰብር is very important። ትዕግስት ያስፈልጋል። በዱንያ ላይ ስትሆን በአንድ ጀንበር የሚሆን ነገር የለም። ሰብር በጣም ወሳኝ ነገር ነው። በኢባዳህ ላይ ሰብር፣ በንግግርህ ላይ ሰብር፣ በምታደርገው እንቅስቃሴ ላይ ሰብር፣ ፊትናዎች ሲመጡ ሰብር፣ አሁን መታገስ ማለት ነው። ስለዚህ በሰብር ውስጥ ሆነህ በምታደርገው ጉዞ፣ በዲንህ ላይ ለምታደርግበት ጉዞ ወደዛንኛው ዓለም ሽግግር ትሄዳለህ ማለት ነው። ይሄንን ልንረዳ ይገባል፣ ልናቅ ይገባል። ማናካለን እንወቅ። ስራ ለራሳችን ነው ጎበዝ፣ ለሌሎች ይመስለናል። ዛሬ እንተሳሰር አንድ እንሁን ስንል ብዙ understand አያደርገውም። ለምን እንደምንጠራና ለምን አንድ እንሁን እንደምንባባል አይገባውም፣ አይረዳውም ያለበት ሐጃ ማለት ነው። ለምሳሌ አንዳንዴ ትምህርት ቤት ሆናችሁ ተማሪ ሆናችሁ በፊት አስተማሪ እያስተማረ ሌላ ቦታ ትሄዳላችሁ እኮ በሐሳብ አይደለም። አስተማሪ ይለፈልፋል፣ ገብቷችኋል? አዎ ይላል አብሮ። ምንድን ነው ያልኩት ብሎ randomly ቢጠይቀው ምንም ነገር አይልም፣ አያውቅም። እዚያ ላይ ነው ያለ ነው። Majority ዎቻችን ተኝተናል ነው። ይሄንን ለማንቃት የሚነገረውን ማዳመጥ፣ የሚባለውን መስማት፣ እየሰማን እያዳመጥን እያገናዘብን ከተጓዝን ውጤቱ ያማረ ይሆናል ማለት ነው። Otherwise ግን እንዲሁ ዝም ብለን ዛሬ ሌላ page ላይ ሌላ page ላይ እየተሯሯጥክ ብትሄድ እድሜ ልክህን እንዲህ እያደረግክ ትቀጥላለህ ማለት ነው። ኸይር ስራን ለመስራት ግን አንድነት አይነት ትስስርን የመንፈስ ቁርኝትን ካደረግን ለዚህ ለጀሰዳችን ከበር አይኖረንም። ጀሰድ ካለኝ ውጭ ሌላ ነገር አይኖርህም። ለጀሰድ ሀብታም የምትሆን አለኝ ነው የምትለው።
አይደንቅም። ይሄ ፎቅ እኮ የኔ ነው ነው ስም ብቻ። ፎቁን ትበለዋለህ፣ ትውጠዋለህ። ላ አንድ እንጀራ ነው የምታገኘው በቀን ውስጥ፣ የምትበላት ምግብ ናት ያንተ። ያ ግን አለኝ ነው፣ possessing ይባላል በእንግሊዝኛ። Possess፣ I have this ትላለህ። ይሄ እኔ አለኝ። ሌላስ? ሚሊዮን ዶላር እኮ አካውንቴ ላይ አለኝ። ኸላስ አለኝ ብቻ ነው ትርፉ፣ possessing ማለት ነው። ነገር ግን ያ ነገር ከአንተ ከአንድ ሆድህ ከዚች ነገር ናት የምታገኛት። ያችን ደግሞ ድሃውም ሀብታሙም ምኑም ሁሉም ይቋደሳታል። ምላስና አፍ ጥርስ ሰርቶልህ ጌታ ያንተ የኔ ሆድ ጦሙን ያድራል ብለህ አትገምት። ዱንያ ላይ እዚህ እየኖርክ ማለት ነው። አላህ የተንጠለጠለች ዱንያ ላይ እዛች ውስጥ አንዱ አንተ አድርጎ አስቀምጦ አፍ፣ ምላስ፣ ሆድ፣ ጥርስ ምናምን አድርጎልህ አስቀምጦልህ ጦሜን አድራለሁ ብለህ አትሰብ። እርዝቅ ሚነላህ ነው። እርዝቅ ባላህ ነው። አላህ ነው የሚሰጥህ። ስለዚህ ይሄን ጀሰድህን እናት ሆድ ውስጥ ሆኖ ያሳደገህ ጌታ እዚህም አውጥቶህ ላይ ያንተ ላንተ ያለው ነገር እጅህ አጠገብህ ነው ያለው፣ የትም አይሄድም። እርዝቅህ ይባላል። እርዝቅህን ማንም አይወስደውም፣ ማንም አይቀንሰውም፣ ማንም አይጨምረውም። ብዙዎቻችን ችግርን እንፈራለን። ችግርን የምንፈራው ለምንድን ነው? ችግርን የምንፈራው ድህነትን ስለምንፈራ ነው። ረሃብን ስለምንፈራ ነው። ችግር የሚባለው ነገር እኮ ረሃብ ነው። ሆድ ባይኖር እኮ የሰው ልጅ አይለፋም። ሰውም ተነስቶ ሌላ ሀገር ሰው ሂዶ እኮ ችግር ውስጥ እኮ እንትን ስደት አይሰደድም። ሆድ ባይኖር ማለት ነው። አላህ ሆድ አልባ ቢያደርገን ኑሮ ሆድ የሌለን ቢሆን ምን ችግር አለብን? ቁጭ ብለህ መኖር በቃ አለቀ። መላይካዎች አሉ። አሁን መላይካዎች አይበሉም፣ አይጠጡም፣ አይሸኑም፣ ምን አይሉም፣ አይበሉም፣ አይጠጡም፣ ምን አይሉም። የሰው ልጅ ግን ሆድ ባይኖረው፣ ይሄ ሆድ ባይኖረው ምን ችግር አለበት? ሌላ ምን የሚያሳስበን ነገር አለ? ሆድ ከሌለ ሆድ ብቻ ነው። ሆድ ብቻ ግን ለዚህ ለሆድ ግን የሚያሳስበን ጉዳይ ለምንድን ነው? ሐሳባችን ለጀሰዳችን ይሆናል ማለት ነው። ይሄ እንዳይጠማ ነው። ሆድ እንቅልፍ አያስተኛም። ሌሊት ይቀሰቅሳል። ተነስ ብሎ እርቦሃል፣ ተነስ የሆነ ነገር ብላ ይልሃል። ቆርቆሮ ማለት ነው። ያን የሚያደርገው ሆድህ ያች እንዳትሆን ስለምትፈራ፣ አቅም ስለማይኖርህ፣ ምን ስለማይኖርህ፣ ያችን ፍርሃት ስለምትፈራ፣ ያችን ነገር እንዳትመጣብኝ ብለህ ባህር አቋርጠህ ሰው ሀገር ትሰደዳለህ። ምን ልታደርግ? የተሻለ ህይወት ለማስተካከል፣ የተሻለ ህይወት ለመኖር ብለህ ታስባለህ። ያ አይደለም። ወላሂ እኛ ካመን በጌታችን ከተመካን፣ በእሱ ላይ ያለን ዓቂዳ ትክክል ከሆነ፣ እውነተኛ ከሆነ የትም ቦታ የአላህ ርዝቅ አለ። መመካት ብቻ ነው። እልውሃ ወይንም ሲጻፍ ሲከተብ እከሌ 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 እንትና እዚህ ሀገር አረብ ሀገር ትሄዳለች፣ ይሄን ዓመት ያህል ትኖራለች፣ ከዛ በኋላ ወደ ሀገሯ ትመጣለች። ክትብ ናት፣ የተከተበች ናት። በተለይ ከአንዱ ሀገር አንዱ ሀገር ለመሸጋገር በራስህ አታደርገውም፣ በአላህ ነው። እርዝቅ ስላለህ ነው እዛ የምትሄደው። ብዙዎቻችን ይመስለናል፣ አይደለም። እርዝቅ ነው። በአላህ እርዝቅ እህል የምትቀምሳት የምትጠጣት ሩህ እዛ የምታገኘው እቺ ስጋ የምታገኘው ነገር ስላለች የዚህ የሰው ልጅ በዱንያ ላይ ይሄ ሁሉ ነገር ሲያከትም ምኑ ይቋረጣል ማለት ነው። እርዝቁ ሲቋረጥ ሲያልቅ አንድ፣ የሚኖርበት እድሜ ጊዜ ሲጠናቀቅ ሁለት፣ ሶስተኛ የሚሆነው ሩሁ ከጀሰዱ ትላቀቃለች ማለት ነው። ይወጣል፣ ፍጻሜው ያከትማል ማለት ነው። ስለዚህ ይሄ የምንታገልበት የህይወት መንገድ ለነፍሳችን አይደለም። ብዙዎቻችን የምንታገለው ለስጋችን ሆነ፣ ለሆድ ሆነ። ለሆድ ሲሆን ደግሞ ፍላጎታችንን አጠበብ ነው፣ አይምሯችንን አጠበብ ነው፣ አስተሳሰባችን አጠበብ ነው። ከዛ ምን ይሆናል? በስሜት መጓዝ። ስሜት አንዱ የሆነ የስጋ ምላሽ ነው። የስጋ ምላሽ ታውቃላችሁ። ለምሳሌ ጾም ጾሙ ይባላል። ጾም ጹሙ ይባላል ረመዳን ለምሳሌ፣ ወይንም አንድ ሰው ያላገባ ይጹም ይባላል። ረሱል ሰለላሁ ዐለይሂ ወሰለም ነው ያሉት። ለምንድን ነው የሚሆነው? ሰውየው ሲበላ ሲጠጣ በደንብ ምቾት ሲሰማው ሌላ ነገር ይፈልጋል። ጥጋብ ማለት ነው። ገብታችሁ? የስጋ ምላሽ ነው። በስሜት ስሜት የስጋ ምላሽ ነው፣ respond ነው። ያንን ግን ስሜቱን እንዲቆጣጠር ጾም ሲጾም ከስሜቱ እንዲቀዘቀዝ ያደርገዋል ማለት ነው። ጀሰዱን ሲቀጣው ይረግባል ማለት ነው። ስለዚህ ብዙዎቻችን በስሜት ስናስብ በስጋችን እያሰብን ነው ያለነው። በአይምሯችን መጠቀም ስንጀምር ግን ለነፍሳችን እያሰብን ነው ያለነው ማለት ነው። ስለዚህ majority ው የዓለም ሕዝብ በአይምሮ ማሰብ ትቶ በስሜቱ የሚነዳ ሆነ። እከሌ አባባሉ ገደል ውስጥ ገባ ከተባለ ተከትሎ ሁሉም ገደል ውስጥ ነው የሚገባው። ዛሬ እኔ ገብቼ ሆ ተነስ ጎበዝ ተነስ፣ እንደዚህ አድርግ ካልኩ ሁሉም ተከትሎ አብሮ ገደል ይገባል። ይሄ አይደለም፣ ይሄ አይደለም ትክክለኛው አካሄድ። ትክክለኛው አካሄድ በሐቅ ለመኖር ሰው ያደረገህን የአንተ የማንነት ህልውና ከሌሎች ፍጥረቶች ልዩ ያደረገህ አይምሮህ ነው፣ አስተሳሰብህ ነው። ይሄ አይምሮ እውቀትህ ነው። እውቀትህን መጠቀም ያንተ ጉዳይ ነው የሚሆነው። እውቀት አይከፈትም። አንድ ሰው 2x plus 3 is equal to 0, find x፣ የ x ን variable፣ የ x ን ዋጋ ፈልግ ተብሎ ቢጠየቅ ያችን ነገር ሲያስብ አይምሮ እየሰፋ ይሄዳል ብለን እናስባለን ብዙዎቻችን። ላ የሚታክርበት ሐጃ የማይጠቅም ነውና ምናልባት ያ ሰው በሂሳብ ንጡቅ አይምሮ ቢኖረው፣ በጣም ጎበዝ ቢሆን፣ በ social ህይወቱ ግን ደካማ ነው፣ አይረባም። ሰነፍ ሊሆን ይችላል። የትዳር ህይወቱ ሰነፍ ሊሆን ይችላል። ሰርቶ በመብላት ሰነፍ ሊሆን ይችላል። ብዙ ችግሮች ሊኖሩበት ይችላሉ። ይሄን አይምሮን ግን manage የሚያደርገው፣ በደንብ አድርጎ የሚንከባከበውና ሐቁን የሚያሳየው ንጡቅ አይምሮ፣ ያማረ አስተሳሰብን፣ ሰፊ የሆነ አድማስን እንዲያበለጽግ የሚያደርገው ዲን አልኢስላም ነው። ስለዚህ አልሐምዱሊላህ እንል ይገባል። ብዙዎቻችን የዲናችንን እኛ ለዲናችን የምናበረክተው ነገር ያለ ይመስለናል። ላ፣ እኛ ለዲናችን አናበረክትም። እኛ ለዲናችን ስንሰራ ለነፍሳችን የሚጠቅም ስራ እየሰራን ያለ ነው። ያ ማለት ዲንህን አንተ ስትጠቀምበት የዲንህን ዋጋ ታውቀዋለህ ማለት ነው። በሰሓባዎች ጊዜ እኮ፣ በነቢዩ መሐመድ ሰለላሁ ዐለይሂ ወሰለም በሰሓባዎች ጊዜ ዲን አልኢስላምን ሲጠቀሙበት ዓለምን መግዛት ችለዋል። እነ አሚር አልሙእሚኒን እነ ዑመሩ ቢን ኸጣብ ረዲየላሁ ዐንሁ ማለት ነው። ዓለም ተዳደረበት። በሸሪዓ ተዳድረው ያውቃል። በእነሱ ጊዜ እያስገበሩ ዓለምን ቁጥጥር ውስጥ አድርገውታል። በምን? በዲን አልኢስላም ዋጋ ሰጥተው ስለሚሰሩበት ማለት ነው። ዲን አልኢስላምን ብንጠቀምበት የሰው ልጅ ከሚያወጣው ህግ ማንም ሊነጻጽረው የማይችለው የዓለም ሁሉ የሚተዳደርበት ህግ ነው ቁርአን። ቁርአን አንድ ነገር ጎዶሎ የሌለው ፍትሐዊ የሆነ ቃል ነው። የአላህ ቃል ነው። አጃኢብ ነው። ግን አይፈልገውም። የሰው ልጅ ራሱ በሚፈልገው አዳዲስ ህግ እያወጣ ያን ይጠቀምበታል። ስለዚህ ብዙዎቻችን አይምሯችንንም ለማበልጸግ፣ ያለውን አካሄድ ለመቀየር ካሰብን ዲናችንን መጠቀም መቻል አለብን። The more you know, the more you gain። እንደዛ ነው በቃ። ብዙ ስታነቡ፣ ብዙ ስለ ዲናችሁ ስታውቁ አይምሮህም አስተሳሰብህም እያደገ ይሄዳል ማለት ነው። ስለዚህ ትልቁ success ብለን የምናስበዋለን። ብዙዎቻችን እንትና እኮ አሻሽሎ ኑሮውን ለውጧል፣ እንትና እኮ ተሻሽላ ቤት ሰርታለች፣ እንደዚህ አድርጋለች፣ ምን አድርጋለች እንላለን። ግን success ማለት ያ አይደለም። ውጤታማነት ማለት ያ አይደለም። አንተ ዛሬ ቤት ስለሰራህ፣ ዛሬ አንድ ነገር ስላደረግክ፣ የሆነ ያደረግከው ነገር ማቴሪያላዊ ነው፣ ለዚች ለዱንያ ለምታረጋት አገልግሎት እንጂ ጊዜን እያባከንክበት ያለኸው ወይንም ለመጨረሻው ግብ፣ ለዛንኛው ዓለም ግብ የሚያደርስህን የህይወት ጎዳና አይደለም እየተከተልክ ያለው። More ጊዜ ስትሰጥ ለነፍስ ከምትሰራው ይልቅ ለስጋህ የምታሳልፈው ጊዜ ይኖራል ማለት ነው። የሰው ልጅ ቤት ሲገነባ፣ ፎቅ ቢገነባ የማይጠቅመውን ስራ እየሰራ ነው ያለው። ምክንያቱም ይሄን ረሱል ሰለላሁ ዐለይሂ ወሰለም ነግረውናል። ስትኖሩ እንደምናደርጋችሁ እንደሆነ ምን ሆናችሁ ኑሩ አሉ። እንደ መንገደኛ፣ እንደ guest፣ አንድ ሰው ቤት ሂዳችሁ አድራችሁ በሚቀጥለው ቀን እንደምትሄዱት ተጓዥ ልክ እንደዛ ሆናችሁ ኑሩ ማለት አትደነቁ። መደነቅ ምንም የሚያመጣው በአንተ ላይ የሚፈጥረው ፍጡር እንትን የለም። ከምን አንጻር ሲታይ ከዛንኛው ዓለም አሉ። ምክንያቱም እሳቸው ያንኛውን ዓለም ሚዕራጅ አድርገው አላህ አሳይቶ አስጎብኝቷቸው መጥቷል። ጅብሪል ይዟቸው ሄዶ ማለት ነው። ስለዚህ ብዙዎቻችን ይሄን ሚስጥሩን ልናቅ ይገባል። ለዲን ስትሰራ የምትሰራው ለራስህ ነው፣ ለነፍስህ ነው የምትሰራው። ዛሬ ነው ወጥቼ እንደዚህ አንዳንድ ነገር ለማድረግ እባካችሁ እንደዚህ እንሳተፍ ስል የሆነ ሰው የሚጠቀመው አካል አድርጋችሁ ልታስቡ ትችላላችሁ። የዛ አይነት ጉዞ አይደለም። የተለያየ ነገር ሊኖር ይችላል። የተለያየ ነገር እንደዛ አይነት ነገር ሊኖር ይችላል። ነገር ግን ያን አስተሳሰብ ሁሉም ይሆናሉ ማለት አይደለም። ንጡቅ አይምሮ ያስፈልጋል። ማገናዘብ ያስፈልጋል። ለዲንህ ራስህ sacrifice ሆነህ ካልሰራህበት ለአንተ ዲን የሚሰራልህ የለም። ይጠብቅሃል ማለት ነው። ጊዜ ተሰጥቶ ትወገዳለህ። ሌሎች ደግሞ fast የሆኑ ጀኔሬሽኖች ይመጣሉ። በአሁኑ ሰዓት ትውልዱ ህፃናቶች እንኳን ላፕቶፑን፣ ኮምፒውተሩን፣ ሁሉን ነገር አጠገባቸው አድርገው ይጎረጉራሉ ልጆች ገና። ምክንያቱም እነዛ ልጆች የሚያድጉት ልጆች generation ትውልድ በጣም danger እየሆኑ ነው እየመጡ ያሉት። በጣም dangerous ማለት ነው። እዚህ ጋር አንተ ለዲንህ more ስትሰራ እያነጽክ የምትሄደው ህዝብ ጥሩ የሆነ ይሆናል ማለት ነው። ጥሩ አስተሳሰብ ያለው ህዝብ ማህበረሰብ ታበለጽጋለህ፣ ይዘህ ትመጣለህ ማለት ነው። ያን ነገር ለማድረግ ደግሞ ለስጋህ ለማደር ነው፣ ለስጋህ ለመስራት ነው። ለስጋህ ለመስራት ማለት እኮ አንድ ነገር ልንገራችሁ። ለምሳሌ አንድ ሰው ኢባዳ ሲያደርግ መንፈሱን ከመንፈስ የሚያገኘው እርካታ አለ። ነገር ግን ተቀመጥ አላለም አላህ ደግሞ እንደዛ ብሎ ተቀመጥ አላለም። ሸሪዓው እስልምናችን ያዛል። አንድ ሰው ሰርቶ መብላት አለበት ነው የሚባለው። መስራት ኢባዳ ስለሆነ አያችሁ፣ መስራት ኢባዳ ነው። አላህ ብሏል። አንድ ሰው ሂዶ መስራት ኢባዳ ነው፣ የታዘዘ ነው። ያን ማድረግ ኢባዳ ነው። አንድ ሰው ካልሰራና ቁጭ ብሎ ሲያደርግ ኢባዳውን እያከናወነ አይደለም። ነገር ግን ሌሎችን በሱ ስር አሁን የሚያስተዳድር አባት፣ ልጆችን የሚያስተዳድር አባት፣ አንተ በአንተ ስር አምስት ስድስት ልጆች የሚያድጉ ከሆነ አንተ successfully ስኬታማ ነህ። ሌሎችን ማኖር ጀምረሃል። በአንተ ውስጥ ገብቷችኋል። ሌሎችን ማኖር ጀምረሃል። በጣም የሚያጅባችሁ ዲነል ኢስላማችን እኮ ወላሂ ወርቅ የሆነ ሃይማኖት ነው። በጣም የሚያጅባችሁ እኮ ነው። በዲነል ኢስላም ብንተዳደር በዓለም ላይ ረሃብና ችግር እንደማይኖር ታውቃላችሁ። ለምሳሌ ከእስልምና መስፈርቶች ውስጥ አንዱ ዘካ ነው። ዘካ ለምን አላህ ዘካን እንድናደርግ እንደፈለገ ታውቃላችሁ? ሁሉም እኩል እንዲሆን ነው። የሙስሊም በኒ አደም ያለው 2.5 ይስጥ፣ ለተቸገረው ያብላ፣ ይርዳ፣ ሰደቃ ይስጥ የሚባለው እኮ ድህነትን ለመቋቋም ነው። ድህነት እንዳይነካህ ነው። ነገር ግን materialist ና ለስጋ የምታደርግ ከሆነ selfish ትሆናለህ፣ ራስ ወዳድ ማለት ነው። ብርን መሰብሰብ يا أيها እናንተ ያመናችሁ ሰዎች ሆይ ይላል አላህ። ያመናችሁ ነው፣ ልብ በሉ። ዲነል ኢስላም ቁርአን የሚሰራው ላመኑት ነው፣ ላላመኑት ፋይዳ መሌ። ለምሳሌ አንድ ሰው ሰውየው ታሟል፣ የሆነ ሸህ ጋር ይሄድና ቁርአን ቅሩልኝ እባክህ አሞኛል ቢላቸው ሰውየው እንትን ነው፣ ክርስቲያን ነው ልበላችሁ፣ አይሰራም፣ አይሆንም፣ አያምን፣ አላመንማ። በኪታቦቹ የማመን አንዱ የአላህ የኢማን መስፈርት ነው፣ እስልምና ውስጥ ነው። ስለዚህ አንድ ሰው እንደነገርኳችሁ ብዙ ጊዜ አምነህ የምታደርገው ነገር ላይ ዋጋ ይኖርበታል። ዲነል ኢስላምን ተከትለን አላህ ያዘዘውን ሰደቃ ስጥ እያለ ሰደቃ ብትሰጥ ብታደርግ ካንተ ላይ የሚጨምርብህና የሚቀንስብህ ነገር የለም። ግን አላህ ምን ይለናል? ኢብሊስ ሸይጣን ነው ይለናል። ሸይጣን ነው። ያን እንድናከማች እንድትከማች ያዝ እንዳሰጥ መሰሰትን ያስተምርሃል። እንዳታደርግ ያዘው እንዳትሰጠው ይልሃል። ኢብሊስ መጥቶ አትስጥ፣ ዛሬ እንደዛ አታድርግ ይልሃል። ያ ነው እንግዲህ በንያ ላይ በውስጣችን ላይ ያለችው ነገር ላይ የሚያመዛዝነን። ወላሂ ነው የምላችሁ፣ አንድ ሰው ለመስጂድ 1 ሚሊዮን ብር ቢሰጥ፣ አንድ ደግሞ ሰው ለመስጂድ 50 ሳንቲም ቢሰጥ፣ ድሃ ማለት ነው። አንዱ ሀብታሙ 1 ሚሊዮን፣ ድሃው 50 ሳንቲም ቢሰጥ more እንዲያውም አላህ ሱብሓነሁ ወተዓላ የሚቀበለው ነው ብላችሁ የምታስቡት የትኛው ነው? የድሃውን ነው አይደል? ሀብታሙ ሀብት ስላለው፣ የድሃው ግን ካለችው ነው ቆርሶ የሰጣት። 1 ብር ብትኖረው 50ዋን ሰጠ። አላህ የሚያየው ግን ብሩን መጠኑን አይደለም ጎበዝ፣ የስራውን ፍላጎት ንያውን ነው የሚያየው። ንያ ነው፣ ቀልብ ላይ ያለውን ነገር ነው የሚያይልህ። ስለዚህ ንያህ ማለት የነፍስ ጉዳይ ነው፣ ነፍስ ነው። ስለ ስጋ ስታስብ ስስታም ትሆናለህ። አለመስጠት ይኖራሉ። የተቸገረ ስታይ ፊትህን ማዞር አለ። አንድ ጊዜ የዑመር ብን ኸጣብ ረዲየላሁ ዐንሁ ልጅ አብዱልዓዚዝ የሚባለው፣ በሁሉም ላይ የአላህ ሰላምና እዝነት ይውረድ፣ አሳ ያምረውና ለባለቤቱ ይነግራታል። አሳ ማረኝ ይላታል። እንግዲህ በድሮ ጊዜ በሰሃባዎች ጊዜ ነው። ያቺ ባለቤቱ አንድ ቀን የነገራት፣ ነገር ግን ለባሏ አሳ ለማስመጣት አንድ ወር no አስታፍሩላህ፣ ለባሏ አሳ ለማስመጣት የእሷን አብሯት የሚሰራ፣ በዛን ጊዜ በሰሃባዎች ጊዜ ባሪያዎች ነበሯቸው፣ የራሳቸው የሚታዘዟቸው ነበሩና ባሪያዋን ትልከዋለች፣ አሳ አምጣልኝ ብላ ማለት ነው። ያ ባሪያው ሂዶ ሩቅ አገር አንድ ቀን ሙሉ የሚያስኬድ ሂዶ አሳ ይዞላት መጣ። ያን አሳ ይዞላት መጣና ቤት እሷ ጠባብሳ ምን ብላ አዘጋጅታ ለባሏ እየጠበቀችው እያለ ባልየው መጣ። አሳ ጠብሳ አቀረበችለት። አሳውን በጣም ስላማረው ማለት ነው ሊበላ ተዘጋጅቶ ባለበት ሰዓት ውስጥ ሰው በር ቆረቆረ። ምንድን ነው ብሎ ሲል ሰላም አለይኩም፣ ከሩቅ ሀገር የመጣሁ እንዲህ እንዲህ ነው፣ ቸግሮኝ ነው፣ የሚበላ እንደው እንድትሰጡ ብዬ ነበር ምናምን ሲለው ተፈደል ነው ያሉት። ግባ። ቀጥታ እንደገባ ያ ሰውዬ አብዱልዓዚዝ አሳውን ሙሉ በሙሉ ለሰውየው ስጣ እንካ ብላለው። ያን አሳውን በላ። ሱብሓነላህ፣ ማን እንደዚህ የሚያደርጋል? ሰጠው አሳውን ማለት አምሮት የነበረውን ሚስቱ ስንት ነገር ያደረገችበትን ሂዳ እሷ ለዙ ስንት ሀገር ሂዶ እንትን ያለው እርዝቁ ግን ሆኖ የሰጠው ግን ለሌላ ሰው። ያ ነፍስያው ላይ ያለው ነገር ምንድን ነው? ነፍሱ ላይ ያለው ነገር ስጋው ምንም ማለት አይደለም። ዛሬ አንተ ባትበላ ነገ ልትበላ ትችላለህ። በቃ አይደል? የሚያምር ነገር ይዘህ አልሰጥም ከምትል share አድርገው ስጥ። ለምሳሌ ሬስቶራንት ውስጥ ስንገባ ድሃዎች እበሩ ቁጭ ይላሉ፣ ትርፍራፊ እንድናገኝ ብለው ማለት ነው። ብዙዎቻችን ስንገባ አንዳንድ ሰው ይዘን ብንገባ ተፈደል ወንድሜ ና ተነስ፣ እጅን ታጠብ፣ ና አብረን እንብላ አርገን ብንበላ ወላሂ ያጅሩ ምንዳ ከፍተኛ ነው፣ ትልቅ ነው። ግን ብዙዎቻችን ይሄን አናደርግም። 200 ብር ከፍለን፣ 300 ብር ከፍለን፣ 400 ብር ከፍለን ትልልቅ ሆቴሎች ምግብ እንበላና ተርፎ እኮ እዛ ተቀምጧል። ስንወጣ ድሃው እባክህ ሲል እዛ ሆቴሉ አጠገብ አንድ ብር አውጥተህ ትሰጠዋለህ። አንድ ብር ትሰጠዋለህ። እንደዛ እናደርጋለን። እንደዛ ከምናደርግ ግን ያንን ድሃ እርቦህ ነው፣ አዎ ተፈደል፣ ና ታጠብ፣ ና አብረን እንብላ። ወንድምህ ነው። ሰው በኒ አደም እኩል ነው። ቆሻሻ ምናምን ብሎ ነገር የለም የለም። ሁሉም አፈር ነህ። የምትገማ የምትሸት ነህ። የኑሯቸው ሁኔታ ሊሆን ይችላል፣ የነሱ ስላልተመቻቸው ሊሆን ይችላል። አትጤፍ። ጽድትድት ብታደርገው እሱም ሰው ነው። ውስጡ ንጹህ ነው። ውጩ ቢለያይም ውስጡ አንድ አይነት ነው። የሚሸት የሚገባ አይደለ እንዴ? ሽንት ቤት የሚመላለስ ነው የሰው ልጅ። የሰው ንጹህ የለውም። የሰው ልጅ ሁሉም ቆሻሻ ነው። ስራ ብቻ ነው ንጹህ። ስለዚህ ብድግ አድርገህ ይዘው ብትሄድና ሆቴል ውስጥ ና ተፈደል ብለህ ብታበላው ችግር አይኖርም ነበረ። ግን ብዙዎቻችን ጉረኞች ነን። ጉረኞች፣ ለስጋችን የምንኖር ነን፣ ለነፍሳችን አንኖርም። ለጀሰዳችን የምንኖር ነን። የነፍስማ እንደዛ አይነት አስተሳሰብን ያበለጽጋል፣ improve ያደርጋል። ነገር ግን ሰምተን የምንጠቀም ለመሆን በውስጣችን ደግሞ ያ irritate የሚያደርግ ፍላጎትን እንተግብረው። አድማጮች ሁነን አልሰማንም፣ ሰምተንም ቢሆን ግን ማድረግ አትችልም የሚባል ነገር ውስጥ አንግባ። ማድረግን መልመድ መቻል አለብን። ማድረግን መልመድ መቻል አለብን። ቁርጠኞች እንሆን። መቁረጥ ኢንሻአላህ ከዚህ በኋላ እንደዚህ አደርጋለሁ ብለን ብንል ውጤታማ እንሆናለን። አለበለዚያ ግን በምንለፋው በምንደክመው ነገር ላይ እንዲሁ ጊዜያችንን እድሜያችንን ነው እንጂ የምንፈጀው የምናገኘው ፋይዳ መሌ ምንም የሚገኝ ጥቅም የለውም። ለስጋ የምታደርገው ሩጫ እንዲሁ እየደከምክ ያለህ ነህ። እድሜህን እየገደልክ ነው ያለው። ምንም የምታደርገው ነገር የለም። ስጋ እዚሁ በስብሶ የሚቀር አፈር የሚሆን መቃብሮች ወርዳችሁ አንዱ ቀብር ተከፍቶ ቢታይ እኮ ያ ሰው ሙሉ በሙሉ completely አፈር ነው የሚሆነው። አፈር ነው የሚሆነው። የለም አጥንት ብቻ ነው እዛ ጋር የሚቀመጠው። እንዲህ አይነት እጣ ፋንታ እያለህ እንደዛ አይነት ሰው ሁነህ እያለህ ለዚህ ለማይረባው ፈራሽ ገላህ ለስጋህ ከምትሰራ ይልቅ ለነፍስ የምትጠቀምበትን ወደፊት የሚጠቅምህን ለዛንኛው ዓለም ፈላ የምትወጣበትን ከዘላለማዊ እሳት የምትጠበቅበትን ትልቁ ትልቁ ውብ የሆነ ህልውና የሚያስከብርህ ማስከበር ማለት ብዙዎቻችን ከውርደት ሁሉ ውርደት እፊ ጌታ ፊት ቀርቦ መዋረድ ነው። መዋረድ ነው ትልቁ ነገር ማለት ነው። ነገር ግን በጌታ ፊት ቀርቦ ኸይር ስራ ሰርቶ ከጌታ ጋር መተሳሰብ የሚገኘው ምንዳ አንተን ምን ያደርግሃል? የስራህን ዋጋ ይከፍልሃል አላህ ማለት ነው። ጉረኝነት አያስፈልግም። አትንጠባረር። ለስጋህ አትስራ፣ ለነፍስ ስራ። ሀብት ብታከማቸው ያንተ አይደለም። እዚህ ቤት እኔ ስኖር ከ50 ዓመት በኋላ ሰው ቢመጣ እዚህ ቤት ውስጥ አዩ ቤት አለ የት ነበር ቢባል አዩ እኮ ወደ አኼራ ሄደ አለፈ። That's all። ሐቅ ነው የማወራህ ማለት ነው።
የምነግርህ ነገር ሐቅ ስለሆነ ነው። ሐቅን ግን ቆሻሻ ለማድረግ መሯሯጥ ጥሩ አይደለም። በሐቅ ላይ ሐቅ ስራ እንስራ። እውነተኞች ብዙ ጊዜ አይፈለጉም። እውነተኛ ስራ ላይ እንቅፋቱ ሙኸሊፋው ብዙ ነው። በምታደርገው ነገር እዛው ሙስሊሙ ራሱ ምቀኛ ይሆናል። በምታደርገው እንቅስቃሴ ሁሉ እዛው ራሱ ሙስሊሙ ጠላት ይሆናል። ይሄ ከዲነል ኢስላም የወጣ አስተሳሰብ ነው። ለዚህ ነው በስጋዊ ትስስር የሚኖርህ ግንኙነት ጥሩ አይደለም። በመንፈሳዊ ትስስር የሚኖርህ ወንድማማችነት ግን ጠንካራ ነው። የአንዱ ሙስሊም ለአንዱ ደጀን ነው፣ ካስማ ነው። እንደዛ አይነት አስተሳሰብ ነው መፍጠር መቻል ያለብን። ለዚህ ነው የምንሰባሰበው። ስለዚህ በ group ውስጥ link ኡን በመጫን ወደኛ ተቀላቀሉ። ንቶሎ እንብዛ፣ ሺ እንሁን፣ ሚሊየን እንሁን። ዲነል ኢስላምን ቅድም እንደነገርኳችሁ more practice ስናደርገው more ወደ ላይ ከፍ እያልን የምንሄደው ራሳችንን የምንጠቀመው በተሳትፎ ውስጥ፣ በእንቅስቃሴ ውስጥ፣ በዲንህ በማንኛውም ነገር ላይ ተሰባሰብ። ብዙ ነገር እንሰራለን፣ ብዙ ነገር እናልማለን። ነገር ግን በተናጠል መሆን የለብንም። በአንድነታዊነት ነው። ሰምቶ ኃላፊ አንሁን። ጆሮ የተሰራው ማዳምጦ ተቀባይ ነው። ሁልጊዜ አይን ተቀባይ ነው። ባየህ ያየኸው ነገር ወደ ውስጥ ታስገባዋል። የሰማኸውን ነገር ወደ ቀልብ ታደርገዋል። አድማጭና አስተዋይ እንሁን። የምንጠራውን ጥሪ ለምን እንደሆነ understand እናድርገው። መዋሃድንና መቀላቀል አትጥሉ። የዘረኝነትን ጥላቻ ዘረኝነት እንደማይጠቅም እየተነገረ ረሱል ሰለላሁ ዐለይሂ ወሰለም እየነገሩ እዛው ዘረኝነት ውስጥ ርፍቅፍቅ ማለት አይጠቅምህም። ከዛ በተጓዳኝ በእኛ በመሰባሰባችን በላኢላሃ ኢለላህ የሚያስተሳስረን ወንድማማችነት ማጠናከር ነው። ከዛ በተጨማሪ እንዲሁም የእኛን ሃይማኖት የሚነቅፉትን የሚያጣጥሉብንን እነሱ ሌት ተቀን እየሰሩ ነው ያሉት። ሌት ተቀን ቀንም ማታም እስልምናን ለማብጠልጠልና የተለያየ ነገር ለማድረግ ይታገላሉ። ያን ያድርጉ፣ ችግር የለውም። ምክንያቱም የሚጠቀሙትም የሚጎዱትም ራሳቸው ስለሆኑ እስልምና ካብጠለጠሉ ነፍሳቸውን የበለጠ አዘቅት ውስጥ ነው እየጨመሯት የሚሄዱት። ያ ጉዳይ አይደለም። ከኡማው ምን ይጠበቃል ነው። If you are Muslim፣ አንተ ሙስሊም ከሆንክ፣ አንቺ ሙስሊም ከሆንሽ፣ ሁላችንም ሙስሊም ከሆን ከኔ ምን ይጠበቃል ነው። እኛ ሙስሊሞች ለራሳችን ለዲናችን አስተዋጽኦ ማድረግ ግድ ይለናል። ስለዚህ ሁላችንም አንድነትን መፍጠር መቻል አለብን። ከታች ያለውን link ተጭናችሁ ወደ group ያልተቀላቀላችሁ ወደ እኛ ኑ ቶሎ። ተስፋ ሊያስቆርጡ የሚጥሩ በጣም ብዙዎች አሉ። ያ ጀማ በጣም ብዙ እዛው እኛ እስልምና ውስጥ ሆነው ምን ምን ያደርጋል ይልሃል። ይሄ ነገር ምን ያደርጋል ይልሃል። የሚያስቡትና የተነሱበት አቂዳ ነው፣ አስተሳሰባቸው ነው፣ ውስጣቸው ነው። ላኢላሃ ኢለላህ መሐመድ ረሱሉላህ እንቅልፍ አያስተኛም፣ እንቅልፍ አያስተኛም። እንዴት አንድ ሰው እኮ ሙስሊም ከሆነ እኮ ሁሌ ሲቆጨው ሲያንገበግበው የሚውለው ነገር ጊዜ ነው። Time፣ ጊዜ is precious፣ ውድ የሆነ ነገር ነው። ማንኛውም ሰው ቢጠየቅ ልጅ በሆንኩ ከእንደገና ነው የሚለው። ለምን? ጊዜ ወደኋላ እንዲሰጠው ማለት ነው። ላ ጊዜ የሚመለስ አይደለም። ረመዳን አለፈ፣ ኢድ አል አድሃ አረፋ በዓል አለፈ። ቀን እየሄደ ነው። ወደፊት እየገሰገስን ነው። ወደ ሞት እየቀረብን ነው። ወደ ሞት እየተጠጋን ነው። ያ ጀማዓ ጠንካሮች ለመሆን እንቅልፍ የምንተኛበት ጊዜ አይደለም። ሁላችንም ጥሪን ተቀብለን ምላሽ ሰጪዎች እንሆን። በምናደርገው ተሳትፎ ውስጥ እንቅስቃሴ ውስጥ ተሳታፊ እንሆን። መፍዘዝ ጥሩ አይደለም። በእንደዚህ አይነት ነገር ልምድ ይሆናል። መፍዘዝ ልምድ ይሆናል። ዘግይቶ ማዳመጥ አንዳንድ ሰው አይገባው፣ የምታወራው ነገር አይገባውም። የማያስቅ ነገር የሚያስቀው ነገር አለ፣ ሰው አለ። እንዲህ አይነት ባህሪ ያላቸውም አሉ። የማያስቀው ነገር መቀለድ በሌለበት ደግሞ የሚቀልዱ አሉ። ይሄ is not like that። ይሄ የነፍስ ጉዳይ ነው፣ የስጋ ጥሪ አይደለም። የስጋ ጥሪት ፖለቲካ ነው፣ ጥቅም፣ ስልጣን ነው። የመንፈስ ህይወት ግን ጥሪ ይሄ ጅሃዱል ነፍስ ነው። ለጅሃዱል ነፍስ ለነፍሳችን መጣመር አንድ ይለናል። ስለዚህ link ኡን እየተጫናችሁ ሁላችሁም ተቀላቀሉ፣ ተቀላቀሉ፣ ወደኛ ተቀላቀሉ ማለት ነው። ይሄን ነው። በማንኛውም በእኛ በሙስሊሞች ላይ የሚደረጉ ብዙ ዘመቻዎች አሉ። እስልምናን ለማብጠልጠል እያሉ የሰዎችን ነውር ወደ ውጭ የሚያወጡም አሉ። የሰዎችን ገመና ለሚዲያ የሚያቀርቡ አሉ። የተለያየ ነገር ያደርጋሉ። ይህን መረዳት መቻል አለብን። ችግሩ ውስጥ እነዛ ሰዎች መንቃት አለባቸው ነው። ግንዛቤ ማድረግ፣ የራስህን ህይወትህን በራስህ ጋር አድርገው፣ ማውራት አያስፈልግም። ገመናህን ስታወጣው more እየረከስክ ነው የምትሄደው። ውስጥህን አላህ ነውርህን የደበቀልህን ነውር አንተ ነውርህን አውጥተህ የምታጋልጥ ከሆነ ከባድ ነው። ወንጀልህን ትክክለኛ ነገር ነው ብለህ ማውጣት ጥሩ አይደለም፣ መታቀብ ነው። ይሄ የሙስሊም ስነ ምግባር አይደለም። በውስጣችን ማድረግ አለብን። ሁላችንም ጉዳዮቻችንን በውስጣችን እናድርግ፣ ጠንካሮች እንሆን። ይሄ ነው አጭሩ መልእክት። ያ ጀማዓ፣ ያልገባችሁ link ኡን እየተጫናችሁ ወደኛ ተቀላቀሉ። ይሄን መልእክት 34 ሰዎች ያላችሁ፣ 68,000 ሰው ይዤ 34 ሰው ነው የሚያየኝ። ሱብሃንአላህ፣ ችግር የለውም። እናንተ share አድርጉት፣ መልእክቱን ለሁሉም አዳርሱ። መልእክት ሐቅ ላይ አላህ ነው። ያ ሙሳ ዓለይሂ ሰላም ሙሳን ጥሪ አድርግ ብሎ ሲጠሩ ምንድን ነው ያላቸው? አንድ ታሪክ አለ። ታሪኩ ረዥም ስለሆነ ላቋርጠው። ኸይር ነገር ተናገር፣ ጥሩውን ነገር ስትናገር ጥሩውን ነገር አላህ ያባዛልሃል፣ ያስተላልፈዋል ማለት ነው። ስለዚህ ትንሿ ነገር የምንላት ነገር የለም በሚዲያ ላይ ማለት ነው። ነውሯን ፈልገው እላይ ያወጧታል። የእኛ ነገር ግን ኸይር ስራና ጥሪን ደግሞ እናንተ ማዳራስ አለባችሁ። እዚህ የገባችሁት በሙሉ share ሳታደርጉ እንዳትወጡ አደራ። ስራ ለሊላህ ነው። እዚህ የገባችሁት በሙሉ share ሳታደርጉ እንዳትወጡ share አድርጉት። እዚህ የገባችሁ በሙሉ ከኛ ከ group ኣችን ከጀማዓው ጋር ያልተቀላቀላችሁ link ኡን በመጫን ተቀላቀሉ። በተረፈ አላህ የነገ ሰው ይበለን። በነገው ዕለት ደግሞ መጥቼ እገባለሁኝ። እስከዚያው አሰላሙ አለይኩም ወራህመቱላሂ ወበረካቱ። ደህና ዋሉልኝ።